ከ7.5 ቢሊዮን በላይ ችግኝ ለመትከል ግብ ተጥሎ እየተከናወነ ይገኛል። ዘመኑ ይርጋ።
የምትተክል ሀገር የሚያጸና ትውልድ በሚል መሪ ሀሳብ እየተከናወነ የሚገኘው የዘንድሮ የአረንጓዴ አሻራ የችግኝ ተከላ መርሃ ግብር ከ7.5 ቢሊዮን በላይ ችግኝ ለመትከል ግብ ተጥሎ እየተከናወነ ይገኛል። በጠቅላይ ሚኒስቴር ጽሕፈት ቤት ስር እየተከናወነ ባለው የአረንጓዴ አሻራ መርሃ ግብር ላይ መልእክት ያስተላለፉት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ እንደ ሀገር የአረንጓዴ አሻራ መርሃ ግብር ከተጀመረ ጊዜ ጀምሮም የሀገሪቱ የደን ሽፋን እያደገ መምጣቱን ተናግረዋል።
አረንጓዴ አሻራ የዚህ ዓመት የንቅናቄ መርሃ ግብር በተጀመረበት ጊዜ እንዳየነው የአረንጓዴ አሻራ ከተጀመረ በኋላ አጠቃላይ ያለን የደን ሽፋን እየጨመረ መሆኑን አይተናል። እሱ ብቻ ሳይሆን በደን ልማትም ትላልቅ የፍራፍሬ ዛፎችንም በመትከል ህብረተሰቡ ተጠቃሚ እንዲሆን የማድረግ ስራ እየተሰራ ነው።
የአረንጓዴ አሻራ መርሃ ግብር የደን ሽፋንን ከማሳደግ ባሻገር ኢኮኖሚያዊ ጠቀሜታ ላላቸው ችግኞች ትኩረት መሰጠቱን የተናገሩት ምክትል ጠቅላይ ሚኒስትሩም ይህም ለግብርናው ክፍለ ኢኮኖሚ ትልቅ ፋይዳ አለው ብለዋል።
ከዚህ በፊት አረንጓዴ የማድረግ የተጋለጠው መሬት የመሸፈን ትልቅ ትኩረት ነበር። አሁን ደግሞ ከተጠቃሚነት ጋር እንዲያያዝ የማድረግ ስራም እየተሰራ ነው። ይህ እንግዲህ በጣም ትልቅ ለውጥ እያመጣ መሆኑን ህብረተሰቡም ራሱ እየተገነዘበ ነው። በአብዛኛው የዝናብ ምጣኔያችንም እየጨመረ እንደሆነ ያው የምናየው ነው። የክረምቱን ሁኔታ ስናይ በዚህ አመት አመቱን ሙሉ almost አብዛኛው አካባቢ ላይ ዝናብ ያገኘንበት ሁኔታ አለ። ስለዚህ ይህን ስናይ የጀመርነው የአረንጓዴ አሻራ መርሃ ግብር አጠቃላይ አካባቢያችንን አረንጓዴ የማድረግ በደን የመሸፈን ብቻ ሳይሆን ለሌሎች ልማቶቻችንም ለስንዴ ልማት፣ ለግብርናው ዘርፍ፣ ለማኒፋክቸሪንግ እና ለሌላውም ተሳስሮ የሚሄድ ስለሆነ ከዚያም ባለፈ ደግሞ ውብ የሆነ አካባቢ መገንባት ለቱሪዝም አጠቃላይ ልማታችን ደግሞ ትልቅ ፋይዳ አለውና multipurpose የሆነ ጥቅም እንዳለው ነው የምናየው።
በዘንድሮው የአረንጓዴ አሻራ መርሃ ግብርም ህብረተሰቡ ኢኮኖሚያዊ ጠቀሜታ ላላቸው የሀገር በቀል ችግኞች ትኩረት ሰጥቶ ሊሰራ እንደሚገባ ነው ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የተናገሩት።
ህብረተሰቡ አገር በቀል ዛፎች ላይ ትኩረት እንዲያደርግ ነው። በእርግጥ በዚህ ዓመት ባደረግነው ዝግጅትም በአብዛኛው በአገር በቀል ዛፎች ላይ ያተኮረ እና ትላልቅ የፍራፍሬ ዛፎች ላይ ያተኮረ እንዲሆን አድርገናል እና ደረጃ በደረጃ እነዚህ ብዙ ለአካባቢ ልማት የማይጠቅሙ ዛፎችን የመቀየር ስራ ይሰራል ማለት ነው።
እንደ ሀገር የአረንጓዴ አሻራ መርሃ ግብር ከተጀመረ ወዲህ ከ32 ቢሊዮን በላይ ችግኞች መተከላቸውም ታውቋል።
ኪሳራ እያስተናገዱ ባሉ የመንግስት የልማት ድርጅቶች ላይ እርምጃ ሊወሰድ እንደሚገባ የአማራ ክልል ምክር ቤት የበጀትና ፋይናንስ ጉዳዮች ቋሚ ኮሚቴ አሳሰበ። የክልሉ ፕላንና ልማት ቢሮና የመንግስት የልማት ድርጅቶች የ2016 በጀት ዓመት አፈጻጸም ተገምግሟል። ኪሩቤል ተሾመ ዝርዝር አለው።
የአማራ ክልል ፕላንና ልማት ቢሮና በስሩ 12 የልማት ድርጅቶችን የሚያስተዳድረው የመንግስት ልማት ድርጅቶች አስተዳደር የክልሉ ምክር ቤት በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ከሚከታተላቸው የመንግስት ተቋማት ውስጥ ተጠቃሽ ናቸው። የተቋማቶቹ የ11 ወራት አፈጻጸም ሲገመገም በመንግስት ልማት ድርጅቶች በኩል ኪሳራ ውስጥ ለወደቁ ተቋማት ለምን መፍትሄ አይሰጥም? ከልማት ድርጅቶቹ መካከል አንዱ የሆነው የቤቶች ልማት ድርጅት የተሳሳተ ሪፖርት አቅርቧል የሚሉ ጥያቄዎች ተነስተዋል። ፕላንና ልማት ቢሮ ደግሞ ፍትሐዊ የበጀት ድልድል ቀመር እንዲኖር ለማድረግ ተቋሙ የሚጠበቅበትን እየሰራ አይደለም ተብሏል።
እንግዲህ ከ12 የልማት ድርጅት ያተረፉት ሶስቱ ናቸው። ሶስቱ በኪሳራ ውስጥ ናቸው። አንዱ አልተመዘነም። አራቱ ደግሞ አተረፉ ማንላቸው survive አድርገው ብቻ የከረሙ የልማት ድርጅቶች ናቸው ያሉ ማለት ነው። እነዚህ በቀጣይ ወደ ኪሳራ የሚሄዱበት እድል የሚኖር ከሆነ የሚያተርፍ የልማት ድርጅት አይኖረንም ማለት ነው። ቤቶች ልማት በአካባቢያችን የቀጠናውን የተወሰነ ቀረብ ብዬ ለማየት ለመደገፍም ሞክሬያለሁ ባለኝ ኃላፊነት። ግን ደግሞ መሰረታዊ ችግር ያለበት ይመስለኛል። ቤቶች ልማት እዚህ ሪፖርት ሲያቀርብ ደሴ ላይ ባለ 11 ወለል ህንፃ እንደገነባ ሪፖርቱ ላይ አንብቤያለሁ፣ እየገነባ እንደሆነ። ይሄ እኔ ትክክል ነው ብዬ አላምንም። የምክር ቤቱንም ክብር አለመጠበቅ ነው። ባለ 11 ወለል ህንፃ አይደለም ደሴ እየተገነባ ያለው፣ የህዝብ ነው። እሱም በግልጽ መናገር ያስፈልጋል ብዬ አስባለሁ። ባለ 11 ወለል ይገነባል። የቤቶች ልማት ድርሻ 3 ወለል ነው። 8 ወለል ገና ሳይገነባ የተሸጠ ነው።
ፕላን ቢሮ ላይ የማነሳው ጥያቄ የመጀመሪያው በተለይ አሁን ፍትሃዊ የሆነ የበጀት ቀመር እንዲኖር እየተደረገ ያለው ጥረት አሁንም ወደኋላ የቀረ ነው።
የመንግስት ልማት ድርጅቶች አስተዳደር ማቋቋሚያ አዋጅ መሰረት በተደጋጋሚ ኪሳራ ውስጥ እየወደቁ ላሉ የመንግስት ልማት ድርጅቶች ውሳኔ በማስተላለፍ መፍትሄ እየተሰጠ መሆኑና ለሌሎች ለቀረቡ
እሺ እህት ወንድሞች ሰላም ናችሁ? ያው ሰላም እንባባልና ወደሚቀጥለው እንሄዳለን። የመንግስት ድርጅት በመሆን ብቻ በኪሳራ ላይ ይካሄድ የነበረው ነገሮችን ሁሉ ለግል ሀገር እያጠፉ ራስን ማሳደግና የተሳሳተ ቀመር ይከተሉ የነበሩ ባለስልጣን ነኝ ወይም ባለጊዜ ነኝ የሚሉ ሰዎች በሙሉ ይከተሉት የነበረውን ነገር ነው እየገመገሙ ያሉት። ግምገማቸውና ግልጽ የሆነ ሀሳብ አሰጣጣቸው በጣም ጥሩ ነው። ስለዚህ አሁንም ቢሆን ነገሮች እንዲስተካከሉ መስተካከል የሚችል ሰው ሁሉ መስተካከልና ማስተካከል ላይ መስራት ይኖርበታል እንጂ ከዛ ውጪ በማስመሰልና ያንን ከዚህ በፊት የነበረውን እስከ ዛሬም ድረስ ያለውን መከራችንን ያበዛውን መጥፎ አካሄድ በሙሉ ለጠላቶቻችን የሚበጅ ለኢትዮጵያና ለአንድነታችን ግን የማይበጀውን ርኩስ መንፈስ የተጠናወተውን አሰራር መጣልና ማስወገድ እንዳለባቸው በምክር ቤቶች ላይ ግልጽ የሆነ ውይይት ነው እየተካሄደ ያለው። ስለዚህ በዛም ላይ ቀጥለን እንመጣበታለን። ሰላም እንባባልና ወደሚቀጥለው እንሄዳለን። ምክንያቱም በምክር ቤት ላይ ያሉ ሰዎች ህግ ያወጣሉ፣ ህግ ያረቃሉ፣ ህግ እንዲፈጸምም ያደርጋሉ። ስለዚህ ሶስቱ የሀገሪቱ ወይም የስልጣን አካላት የምንላቸው ህግ አውጪ፣ ህግ አስፈጻሚ፣ ህግ ተርጓሚ እንደዚህ እያልን የምንላቸውን አካላት ለመተቸት እና በዛ ሁነት ላይ ለመሄድ ነገሮችን ማወቅ ያስፈልገናል። እንዲሁ ተራ አክቲቪስት ለራሱ ምላሱን በማስረዘም ብቻ የእኛን ሁነት እሱ በሚበጀው ለእርሱ በሚጠቅመው መልኩ የሚመነዝርበትን አካሄድ ማስወገድ እንድንችል ነገሮችን ማወቅና ከዛ በላይ በሆነን መገኘት ያስፈልገናል። ህግን ያወቅን እንደው በህግ ስም የሚያጭበረብር ሰው አይኖርም። ህግን ያወቅን እንደው እንዲሁ ባለማወቅ እኛን እያጭበረበረ የሚሄድ ሰንሰለት የሰራ የወንጀለኞች፣ የኃጢአተኞች፣ የጥፋተኞች፣ የባንዳዎች፣ የጽንፈኞችና ኢትዮጵያን እስከዛሬም ድረስ ሲያቆስሏት ሲያደሟት የኖሩ አካላት እድሜያቸው የሚያጥረው ህግን ስናውቅ በዛ ስንሞግት የሚሻሻል ህግ ካለም ድክመቱን ተናግረን እንዲሻሻል ሀሳብ አውጥተን በዛ መልኩ ለሀገርና ለህዝብ የሚጠቅም ህግ እንዲሁ እንዲረቅ እንዲጸድቅ ስናደርግ እንጂ በተለያዩ social media ዎች አብሮነት በሌለው ብቸኝነት በተጠናወተው ብሔርተኝነት በሃይማኖቱ መከፋፈልና የጠላት ወጥመድ ውስጥ ሆነን የምንጮኸው ነገር በሙሉ ለጠላቶች ተጨማሪ ግብዓት ከመሆን ባለፈ ምንም ስለማይሆን ነገሮችን በማወቅ አብረን በመቆም ለሀገራችንና ለሰውነታችን የሚጠቅመውን ነገር ለማድረግ ዛሬውኑ አብረን እንድንሆን ስንል እላለሁ ማለት ነው። እና እስኪ ደህና ናችሁ ወይ? ሳራይ ስዩም የመጀመሪያው፣ ማጌ ፓፓዚ፣ አዜብ ሰላም ሁላችሁም። ማጌ ፓፓዚ፣ ሳራይ ሁላችሁ እንዴት ናችሁ? ሀይሚ የድንግል ማርያም ልጅ እንዴት ነሽ? ደህና ነሽ? ንጉሱ አስራት ሰላም ብያለሁ። እንዴት አላችሁ? እንኳን ደህና መጣችሁ። ሁሉ ነገር ሰላም ነው ወይ? ፈቃዱ ፈይሳ ሰላም ሰላም፣ እንዴት አላችሁ? ዛሬ ሉባባይ ይሳቅ እንዴት አለሽ? ሉባባይ ሰላማችሁ ብዝት ይበል። ሁሉ ሰላም ነው ወይ? ክብሬ ነሽ ለሀገሬ አላህ ይጠብቅሽ። እንዴት ነሽ? ደህና ነሽ? ቤተል ኃይለ ማርያም ሰላም። ቤተል ጾታ አላወቅኩም ሴት ወንድ የሚለውን ደህና ነህ ደህና ነሽ? እንዴት ናችሁ? ሙጅብ ያሲን ሰላም ሰላም ብያለሁ። እንዴት አላችሁ? ደህና ናችሁ ወይ? ሰላማችሁ ብዝት ይበል። ሁሉ ነገር ሰላም ነው ወይ? ዛሬ ላይ እንዳንደርስ ብዙ ስራ ቢሰራም እዚህ ደርሰናል እና ሰዎች ደውለው ነበር። ፋኖ ደውሏል፣ ትሰሙታላችሁ በስልክ እያሸነፍን ነው ብሏቸዋል። አሸነፍ እያጠቃ ነው የምትሉ ኃይላት እንግዲህ ፋኖ እያሸነፍ ነው፣ በቅርቡ አዲስ አበባ እንገባለን እያለ ነው። ስለዚህ እንሰማዋለን ማለት ነው እና ሁሉንም እንሰማለን፣ የሚበጀው እናደርጋለን። በጣም የሚያሳዝነው ግን ምንም የማያውቁ በስራ ላይ ታታሪ የሆኑ ሰዎች በሙሉ በጣም በሚገርም ሁኔታ ምንም ሳያውቁ በጥፋት ውስጥ ገብተው የማንም መጫወቻ ሆነው ነው ያሉት። ቤተል ኃይልዬ thank you ተባረክልኝ፣ አመሰግናለሁ። ከዚህ በኋላ አልጠይቅም ማለት ነው። እሺ ስለዚህ እንትን ብያለሁና ምንድነው ንጉስዬ ትናንት በጠየቀን ማስታወቂያ መሰረት ነው የሁሉም ምናምን ይላል። I don't know የሆነ ሰው ነው አስተካክለው ምናምን ብየው እንትን ያልኩትና እንደዛ ሊሆን ይችላል። ምንም ነገር የለም እዚህ ጋር እሱ ከሆነ የሚያስተካክለው ከሆነና የሚጠቅመን ነገር ከሆነ ምንም ነገር ቢደረግ ደስ ይላል። ስለዚህ I don't know ያንን እንደዛ አይነትም ነገር ቻናሉ እንዲያድግ የህዝብ ድምፅ እንዲሰማበት እንደ ተፎካካሪ ነገር ሲሆን subscriber ኡ አያድግም ምን አይልም፣ በዛ ላይ ተዘግቷል። አብረን መሆናችን ሀቅን መያዛችን አይጠቅምም ሁሉ እየተባለ ነው ያለ ነው እና እንዴት እንደሆነ አላወቅንም። I don't know the case ምን እንደሆነ በዛ መልኩ የሚያግዙን ሰዎችን እንትን እያለ ነው እና ለዛ እንዳይሆን ማለት ነው።
ስለዚህ በውጭም ያላችሁ በምን ያው subscribe ከማድረግ ጀምሮ በምትችሉት መልኩ እንድትረዱን እንጠይቃለን። በአማራ ክልል ላይ ያሉ ሰዎች ከልማት ድርጅቶች ተጠያቂነት ጀምሮ ሌሎችም እንዲጠየቁ የተለያዩ ጥያቄዎችን እያወጡ ነው። በጣም በሚገራርም መልኩ ብዙ ሀሳቦችን እያወጡ እንዳለ አይቻለሁ። እስኪ እነሱን እንስማቸው። በጣም በጣም የሚገራርም ነገር ነው።
በመትከል ህብረተሰቡ ተጠቃሚ እንዲሆን
ዙሪያ ላይ በመስራት እና ለማዘጋጀት።
የሰላም ካውንስሉ ወደ ተግባር እንዲገባ የመንግስት ሰራተኞች የድርሻቸው መወጣት እንዳለባቸው የምስራቅ ጎጃም ዞን አስተዳደር ጠየቀ። የዞኑ የመንግስት ሰራተኞችም ሰላም ለሁሉም ሁሉም ለሰላም በሚል መሪ መልእክት የሰላም ኮንፈረንስ አካሂደዋል። ወንዶሰን ዋለ ተጨማሪ አለው።
በአማራ ክልል ላለፉት 11 ወራት አጋጥሞ የቆየውን ግጭት በሰላማዊ አማራጭ ለመፍታት ከክልል ጀምሮ በየደረጃው የሰላም ካውንስል ተቋቁሞ ወደ ስራ ተገብቷል። የሰላም ካውንስሉ ክልሉ ያጋጠመውን ችግር በራሱ አቅም እንዲፈታ የተቋቋመ ገለልተኛ የሰላም አመቻች ተቋም መሆኑን የገለጹት የምስራቅ ጎጃም ዞን ምክትል አስተዳዳሪ አቶ ዋላባተ ካውንስሉ በዞኑ ዘላቂ ሰላምና መረጋጋት እንዲመጣ ድልድይ በመሆኑ የመንግስት ሰራተኛው ሰላምን ለማምጣት በተዘረጉ አሰራሮች ገንቢ ሀሳቦችን በመስጠት የነቃ ተሳትፎ እንዲያደርጉ ጠይቀዋል።
ለሰላሙ ሁሉም ዘብ መቆም አለበት። ለሰላሙ ሁሉም መዘመር አለበት። ለሰላሙ ሁሉም ባለቤት መሆን አለበት። ሁሉም ነገር ጥያቄዎቻችን በጠረጴዛ ዙሪያ እንዲያልፉ የሚያደርግ ነባራዊ ሁኔታ ነው አሁን ያለው። ይህን መልካም አጋጣሚ እንድንጠቀምና የራሳችንን ህልውና የመኖር ዋስትና እንዲረጋገጥ ካስፈለገ እያንዳንዳችን በሰላም ካውንስሉ በሚሰጣቸው አቅጣጫዎች ውስጥ የራሳችንን እገዛ ማድረግ አለብን።
የምስራቅ ጎጃም ዞን የሰላም ካውንስል ሰብሳቢ አቶ በቀለ መንግስት ወደ ትግል የገቡ ወንድሞች መንግስት ያደረገውን የሰላም ጥሪ ተቀብለው ወደ ሰላማዊ ህይወት እንዲመለሱ ለማድረግ ካውንስሉ የተጣለበትን አደራ በአግባቡ ለመወጣት ወደ ስራ መግባቱን ገልጿል። ግጭት ቆሞ ሰላም እንዲሰፍን ማህበረሰቡ ድጋፍ እንዲያደርግም ጥሪ አቅርበዋል።
ህይወትን እናድንም፣ ደም መፋሰስ ይቅር። እኛ ሰላም ካውንስሉን ድልድዮች መተላለፊያ ነን እንጂ ድርድሩን በቀጥታ የምናደርግ ሰዎች አይደለንም። በየቦታው ያሉትን በግንባር እስከ ማግኘት ድረስ እናነጋግራለን። እኛ በእኛ ከመተላለቅ በስተቀር የምናመጣው ትርፍ የለም። ማንም ያስታርቀን። እባካችሁ እኛ በእኛ እንታረቅ፣ እኛ በእኛ እንታረቅ፣ እኛ በእኛ እንስማማ፣ እኛ በእኛ መልካም እንነጋገር።
የመድረኩ ተሳታፊዎችም በዞኑ ለ11 ወራት አጋጥሞ የቆየው የሰላም እጦት መፍትሄ እንዲያገኝና በዞኑ የተመሰረተው የሰላም አመቻች ካውንስል ጥረት ዳር እንዲደርስ የድርሻቸውን እንደሚወጡ ገልጸዋል።
ውጭ ላይ ቁጭ ብለው ሰላማዊ ቦታ ላይ ቁጭ ብለው ለጦርነት የሚገፋፉን ችግር ውስጥ እንድንገባ የሚያደርጉ በርካታ ኃይሎች አሉ። እነዚህ ናቸው መታገስ ያለባቸው። ወንድሞቻችንም ይበቃል። በተለይ የሰላም ካውንስሉን ጥያቄ ተቀብለው ጥሪውን ተቀብለው መምጣት አለባቸው። የእምነት ተቋማት በየቦታው መስበክ አለባቸው ስለ ሰላም። እያንዳንዱ ወጣት፣ እያንዳንዱ የመንግስት ሰራተኛ ከቤተሰቡ መጀመር አለበት።
ይሄንን የሰላም ጥሪ ወንድሞቻችን ተቀብለው መምጣት አለባቸው ብዬ አስባለሁኝ። ምክንያቱም እነሱ ይዘውት የተነሱት ጥያቄዎች የአማራ ክልል ጥያቄዎች ናቸው። መንግስት የራሱን ስራ መስራት አለበት የሚል እምነት አለኝ። ወደ ሰላም እንምጣ ስለሆነ ሰላማችንን ለማምጣት ወንድሞቻችን በዚህ ልክ በመረጡት የሰላም አመቻቾች በሚያስቀምጡት አግባብ መጠው ወደ ሰላም መደራደር መቻል አለብን።
ሰላም በጋራ የሚረጋገጥ የጋራ ሀብታችን ነው ያሉት የምስራቅ ጎጃም ዞን ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ ተስፋዬ በላይ ያሳለፍነው ግጭት ካደረሰው ሰብአዊና ቁሳዊ ውድመት ትምህርት በመውሰድ በሰላም ሁሉም ወገን አሸናፊ እንዲሆን ሁሉም ለሰላም ሊተባበር ይገባል ብለዋል።
ይሄ የሰላም ካውንስል የክልሉን አንድነት የበለጠ ለማጠናከር የመጣ እድል ነው። ክልሉ ችግሮቹን ፈቶ ወደ መደበኛ እንቅስቃሴው ተመልሶ ከሌሎች ክልሎች ጋር በኢኮኖሚ ተወዳዳሪ እንዳይሆን፣ በማህበራዊ ጉዳዮች ተወዳዳሪ እንዳይሆን የሚሰራ አካል እንዳለ በደንብ መገንዘብ ያስፈልጋል።
እዚህ ጋር እነዚህ ሰዎች የሚናገሩት ፖለቲከኛ ነኝ፣ ምሁር ነኝ፣ በተለያዩ ሀገራት ላይ ብዙ ነገሮች አለኝ የሚል ሰውና የጥፋት ተላላኪ ሆኖ ለጥፋት መሰልጠን ሳይሆን መሰይጠን በሚለው ፕሮፌሰር ምናምን ሁለተኛ ዲግሪ ሶስት ጊዜ እንደዚህ በሚል የተሰጣቸውን ሰዎች ሁሉ የሚጥል በተግባር በቦታው ላይ ሆነው የሚናገሩት ነገር እጅግ ውሃ የሚያነሳ ሀሳብ እንደሆነ ነው። ለዛ ነው ማቋረጥ ያልፈለግነው። ምን ማለት ነው? ሰላም እንፈልጋለን፣ እንደራደር፣ ከዚህ የተሻለ አማራጭ ነገር የለም፣ ለክልላችንና ለሕዝባችን ሰላም የሚበጀውን እናድርግ እኛ በእኛ እንታረቅ፣ ሌላ አስታራቂ አያስፈልገንም የሚል ሰላማዊ ጥሪውን እንጠቀምበትና ሁላችንም አሸናፊ ሆነን በክብር ለሀገራችን ከህዝባችን ጋር በበጎ ከስህተታችን ተምረን በበጎ እንቁም የሚል መርህ ያለው ንግግር ነው የሚናገሩት። በጣም ቀላል ንግግር እንዳይመስላችሁ። አሁን ተማርኩ ያለው አውቃለሁ ያለው በየትኛውም ቦታ ላይ እንደዛ አይነቱ ሰው ነው እየተከራየም እየተሸጠም ያስቸገረና እነዚህ ሰዎች ብንሰማቸው just ይህን የሚመስል ነው። በተለያየ ቦታ ላይ ያለው መካሪ አለ፣ ዘካሪ አለ፣ የሚሰማ የለም። እንስማ። በየትኛውም ቦታ ላይ ያለ እስከ ዛሬ ድረስ 11 ወራት almost 12 ወራት አንድ ዓመት ሞላው። በዚህ ሁነት ላይ ያገኘነውን የተለያዩ ነገሮች አይተናል። ያንን ውጤት በመመዘን ከዛሬው ጋር እያገናዘብን የማንም መጫወቻና መቀለጃ ከመሆን ራሳችንን ጠብቅ የሚል አጠቃላይ የሰላም ጥሪ ነው። ሰላም ሰዎችን አያከስርም። ሰው እንጠቀምበት። የሁሉም ሰው
እንደ መንግስት ከተሰጠን ኃላፊነትና አደራ አንጻር ይሄን ሁኔታ በተሻለ መንገድ እናጠናቀቀዋለን የሚል እምነት አለኝ።
በአማራ ክልል የተፈጠረው የሰላም ችግር እልባት እንዲያገኝ መንግስትና ታጥቀው ጫካ የገቡ የፋኖ አካላት የሰላም አማራጭ ላይ እንዲያተኩሩ የኮምቦልቻ ከተማ የሀገር ሽማግሌዎች ጥሪ አቀረቡ። ይህ ካልሆነ የአማራ ሕዝብ ወዳልተገባ ችግር ይገባል ሲሉ ስጋታቸውን ገልጸዋል። የሀገር ሽማግሌዎች እያየው ተስፋውን ተጨማሪ አለው።
በአማራ ክልል የተፈጠረው የሰላም እጦት በማህበረሰቡ ላይ ከፍተኛ ጫናን አሳድሯል። የደረሰው ሰብአዊና ቁሳዊ ውድመት እያሳሰባቸው እንደሚገኝ የተናገሩት የኮምቦልቻ ከተማ የሀገር ሽማግሌዎች ያለፈው አልፎ ወደፊት ዘላቂ ሰላም እንዲረጋገጥ ለእርቀ ሰላም መብቃት አለብን ይላሉ። አቶ ሰይድ ማማሊ ከሀገር ሽማግሌዎች አንዱ ናቸው።
ከጦርነት የሚገኝ ነገር የለም። ውድመት ነው። ሰው ህይወት ነው የሚያልቀው፣ ንብረት ነው የሚወድመው። ሰው ደግሞ ሰርቶ መለወጥን አስተምሮ ማሳደግን ነው የሚፈልገውና ጦርነት ይህን ሁሉ የሚያሰናክል ነው። በጣም ያሳስባል። የእርስ በርስ ጦርነት እኮ ነው። ወንድሙ ወንድሙን እየገደለ ያለበት ሂደት ነው የሚታየውና ለሰላም ጠንቅ በሆኑ ነገሮች ላይ ሁሉም ወታደር ሆኖ የሚቆምበትን መንገድ መፍጠር ነው የሚገባው። ምክንያቱም ጉዳቱ ለማህበረሰብም ለግለሰብ አይደለም፣ ለማህበረሰብ ብቻ አይደለም፣ ለሀገርም።
የተፈጠረው ችግር በጊዜ እልባት ካላገኘ ህብረተሰቡን ወዳልተገባ ችግር ያስገባዋልና ሁሉም የሰላም አማራጭን ተከትሎ ህዝቡን ከጥፋት ሊታደግ ይገባል ሲሉ የተናገሩት ደግሞ ሌላኛው የሀገር ሽማግሌ አቶ ጌትነት አየለ ናቸው።
በዚህ መንገድ ከተሄደ ነጋዴ ማህበረሰብ እንደ ልቡ ሂዶ ሸቀጥ ካላመጣ፣ ሌላው ማህበረሰብ ደግሞ በነጻነት ካልተንቀሳቀሰ ከፍተኛ ተጽዕኖ አሳድሯል። የተረጋጋ ሁኔታ መፈጠር መቻል አለበት በሰላሙ ላይ። ሰላም ደግሞ ኦክሲጅን ማለት ነው። በቃ ጦርነት በጣም አስከፊ ገጽታ ነው ያለው። ምን ያህል ክፋት እንዳለው፣ በማህበረሰብ ላይ ምን ያህል ተጽዕኖ እንዳለው አሳይቶን አልፏል። ቤትን ሲያጠፋ ሀገርን ሲያጠፋ ነው እንጂ ሲጠቅም ታይቶ አይታወቅም።
በወንድማማቾች መካከል እየተደረገ ያለ ጦርነት በመሆኑ እጅግ እንዳሳሰባቸው ያነሱት ሌላኛው የሀገር ሽማግሌ መሐመድ አሊ ናቸው።
የገደለው ባልሽ የሞተው ወንድምሽ አዘርሽ ቀጣጣ ቤትሽ አልወጣም። ይሄ በመሆኑ አሁን ህዝቡ የሚይዘውን የሚጨብጠውን ነው የሚያጣው። እንደዚህ አይነት ችግር ሲፈጠር የውጭ ጠላቶች አንተን ይገነጥላሉ፣ እኔን ይገነጥላሉ፣ የተወሰነ ቦነስ ይረጫሉ፣ አንተን ኃይልህን ያዳክማሉ፣ የራሳቸውን ኃይል ያንሰራራሉ። አንተን ከጥቅም ውጭ ካደረጉ በኋላ ራሳቸው በቅኝ ግዛት ያስተዳድራሉ። ኢትዮጵያ እኮ
እዚህ basic ቀመር ይሄ ሰው የሚናገረው እንግዲህ ማን ይናገር or እንደዚህ ነገሮችን በማስተዋል ይጠቅመናል የምንለውን ነገር ማግኘት ካለብን ቦታ ላይ ያለማግኘትም ችግር አለ እና ይህ ሰው የሚናገረው አይታችኋል። እርስ በርሱ ተባልቶ ተባልቶ ካለቀ በኋላ በዛ በተዳከምንበት በቁስላችን በውድቀታችን በተጎዳዳንበት በብሶታችንና በልቅሷችን መካከል ላይ ገብተው እነዛ ርህራሄ አልባ የሆኑ ቅኝ ገዢዎች በዝባዦች የራሳቸውን ስርዓት ያዋቅራሉ። So ዛሬ የምትባለው የምትናከሰው እያንዳንድህ ለሌሎች ለጠላቶችህ መጫወቻ ለመሆን እንጂ በእውነት ልታሸንፍ አይደለም የሚል ነገር አለው። እናንተ ደግሞ ከዚህ በበለጠ እንድትረዱልኝ እፈልጋለሁ። ማቋረጥ አይቻልም ንግግሩን።
የሰው ዘር የተፈጠረባት ናት። ኢትዮጵያ እኮ 55ቱን የአፍሪካ ሀገር የምታስተዳድር ናት። አንድ ብንሆን ለዓለም ሕዝብ እናስፈራለን።
የተፈጠረው የሰላም ችግር ተፈቶ ወደ ዘላቂ መረጋጋትና ልማት እንዲገባ ሁሉም ኃላፊነት እንዳለበትም መክረዋል።
ለህዝብህ ከተቆረቆርክ ህዝብህ ምን ይፈልጋል? ሰላም ይፈልጋል፣ ልማት ይፈልጋል፣ እድገት ይፈልጋል። ስለዚህ ሁለቱም ቆም ብለው አስበው የሚጎዳው የሚመሩት ህዝብ ነው፣ እንወከዋን የሚለው ህዝብ ነውና እንትን የሚለው ያን አሰብ አድርጎ ሁለቱም ለሰላም አሁን በተጀመረው system ርቀት ተጉዘው ሰላም ቢመጣ ለሀገራችንም ለሕዝባችንም ጠቃሚ ነው የሚሆነው።
እልሁ ለማንም አይጠቅምም። ከጉዳት በስተቀር የሚያመጣው መፍትሄ የለም። በሰላም መንገድ ከሁለቱም ወገን ጉዳዩን ቆም ብሎ ተወያይቶ መፍትሄ ማምጣትና ሰላምን አስፍኖ ይቺ ሀገር ድህነት ለማላቀቅ ጥረት ማድረግ አለባት። ከሁለቱም ወገን ከመንግስትም ከታጠቀውም ክፍል።
ወግ ብቻ አይደለም፣ ወደ ተግባር መገባት አለበት።
የሚገራርም ንግግር ነው የተናገሩት። በቃ ወግ አይደለም፣ መንግስትም ነኝ ተዋጊ ነኝ የምትልም ኃይል በሙሉ ወግህን ብቻ መጠረቅ የለብህም። ወደ ተግባር ሊወርድ የሚችል ተፈጻሚነት ያለው ለህዝብም ለአንተም ለራስም ሊጠቅም የሚችል አሰራር ስራ የሚለው ስታዩቸው ግን እነዚህ ሰዎች ይህንን አይነት አሻጋሪ ሀሳብ የሚናገሩ ይመስላሉ። ለዛ ነው ጠንቃቆች እንሁን፣ በነገሮች ላይ ሁሉ በማስተዋል እንሂድ የሚል ነገር መናገር የምፈልገውና ይህና መሰል እውነቶች ነው እንትን ያሉት።
የሰላም ካውንስሉ ተግባራት እውን እንዲሆኑ ሁሉም ቁርጠኛ ሆኖ መስራት ይኖርበታል ሲሉ አሚኮ ያነጋገራቸው ሴቶች ተናገሩ። ችግሮች በመነጋገርና በድርድር በሰላማዊ መንገድ እንዲፈቱ ሚናቸውን እንደሚወጡም ገልጸዋል። ማማነሽ ገኔ ተጨማሪ አላት።
በአማራ ክልል በተፈጠረው የሰላም መደፍረስ በአብዛኛው ሕዝብ ላይ በርካታ ችግሮችን አስከትሏል። በተለይ በሰላም መደፍረሱ ግንባር ቀደምት ገፈት ቀማሽ በሆኑት ሴቶች ላይ ያስከተለው ተጽዕኖ የከፋ ነው። በጤና ተቋማት መውለድ ባለመቻላቸው ምክንያት እናቶች ሕይወታቸው ተቀጥፏል። ከቦታ ቦታ ተዘዋውረው መስራት አለመቻላቸውም ሕይወታቸውን ፈትኖታል።
በርካታ ቀውሶች ደርሰውብናል። እናቶች በጤና ተቋም እንዳይወልዱ ሆነዋል። በተለያዩ አካባቢዎች ያው እናቶች ቤተሰቡን ለማሳለም ቤተሰብ ለማስተዳደር ያለባቸው ተጽዕኖ በአብዛኛው ከሴቶች ጋር የትራንስፖርት ችግር በመኖሩ እናቶች ከገበያ ገብተው እንደፈለጉ ወጥተው መግባት የማይችሉበት ሁኔታ ነው የቆየው።
መንገዶች ይዘጋሉ፣ መኪና አይንቀሳቀስም። በእግራቸው ደግሞ remote ቦታ ስለሆነ መሄድ አይችሉም። እዛ በአካባቢያቸው የጤና ጣቢያ ነበር፣ እዛ ላይ ጤና extension ነበር። በዛ ነበረ የነፍሰ ጡር ክትትል የሚያደርጉ በችግር ላይ ነው ያሉት።
በክልሉ እየታየ ያለው የሰላም መሻሻል ወደ ተረጋጋ ሰላም እንዲመጣ እየሰራ ያለውን የሰላም ካውንስል በቁርጠኝነት በመደገፍና ኃላፊነታችን በመወጣት ለዘላቂ ሰላም ግንባታ የየራሳችን አስተዋጽኦ እናደርጋለን ይላሉ ለአሚኮ አስተያየታቸውን የሰጡ ሴቶች።
የታጠቁ ኃይሎች ያው ከኛ የወጡ ስለሆኑ የኛው ወንድሞች የኛው አብራክ ክፋዮች የኛው ስለሆኑ እነዚህን የታጠቁ ኃይሎች በተለያየ ምክንያት እንትን እያሉ ይሄ ካውንስል እንደተዘረጋና እነሱም መጥተው ድርድር አድርገው ወደ ተሻለ ለውጥ እንድንሄድ የበኩላችን የማድረግ ሁሉም ማህበረሰብ የማድረግ ኃላፊነት ስላለበት እኛም የየራሳችን ሚና መጫወት እንዳለብንና ያው እየደወልን በተገኘው አጋጣሚ ያው ቤተሰብ የሌለው ስለሌለ ሁላችንም እየተነጋገርን በቃ የእስካሁኑ አልፏል፣ ሰላም የምንፈጥርበትን ሁኔታ የየራሳችን ድርሻ መወጣት እንዳለብን ነው።
እናቶች ለችግሩ በቃ መመገዳደል በቃ ወንድምና እህትና ወንድም አባትና ልጅ ነው እየተዋጋ ያለ። እሱ አባትና ልጅ እስከ መቼ እንገዳደላለን? ከመገዳደል ተቆጥበን ቀጣይ ወደሚመጡት የሰላም ጥሪዎች ተጠግተን የሰላም ጥሪዎችን ተቀብለን ሰላሙ በአጭር ጊዜ እንዲመጣ መንግስትም ትኩረት ሰጥቶ ይህንን የሰላም ጥሪ በአፋጣኝ እውነታ የሆነ የወል እውነት የሆነ ሁሉም ህዝብ እናቶች የሚያምኑበት ድርድር ተደርጎ እኛ ሰላም እንፈልጋለን።
በመንግስትም ሆነ በተለያዩ አካላት እየቀረበ ያለው የሰላም ጥሪ ግቡን እንዲመታ ሁሉም በቅንነትና እውነተኛ ሆኖ በመስራት ትውልድን ማዳንና ዘላቂ ሰላምን ማረጋገጥ ይገባልም ብለዋል አስተያየት ሰጪዎች። ለዚህም ሁሉም ድርሻውን መወጣት ይኖርበታል ነው ያሉት።
በጦርነት ምንም አይነት ሰላም ሊመጣ ስለማይችል በመንግስትም ሆነ በታጠቁ ኃይሎች ከልብ ተማምኖ ቀርቦ በድርድር ሰላም ፈጥረን የወደፊት በቃ ሞት በዚህ ጋር በጣም በርካታ ችግር እየደረሰብን ስለሆነ ድርድር ተፈጥሮ በሰላም የምንኖርበትን ሁኔታ ብንፈጥር የተሻለ ይሆናል ብዬ አምናለሁ።
ምቹ ሁኔታ እንዲፈጠር የስምምነት ጥሪውን እንዲቀበሉ በእያንዳንዱ ተልዕኮ እንዲወጣ የአማራ እናት እንባ እንዲቆም ጥሪ አስተላልፋለሁ።
ለሰላማዊ አማራጮች ተግባራዊነት ከሴቶች የነቃ ተሳትፎ በተጨማሪ ሁሉም ማህበረሰብ ሚናውን እንዲወጣም ጥሪ ቀርቧል።
እንደ ሀገር የትምህርት ጥራት እንዲሻሻልና የሀገር አቀፍ ፈተና ተፈታኞች ውጤታማ እንዲሆኑ ለማስቻል የምርምር ስራ እያከናወነ መሆኑን የጎንደር ዩኒቨርሲቲ አስታወቀ።
እሺ፣ እንግዲህ እናቶች የተናገሩትና በዋናነት ትምህርት ቢመጣም ጤና ቢመጣም ማንኛውም መሰረተ ልማቶች ሁሉ ቢመጡም ማለት ነው ለሀገር ልማትና ለጋራ እድገት ስለሆነ ዋና መሰረታችን አሁን ላይ ያጣነው ሁኔታ በሙሉ ሰላም ነው። ስለዚህ ሰላምን ለማምጣት እንደራደር፣ ሀሳብ አምጡ እያሉ ነው ሁሉም ሰዎች፣ እናቶች በቃ እርስ በርስ ነው እየተጋደልን ያልነው እያሉ የሚገልጹት ነገር እናትና ልጅ፣ አባትና እንደዚህ ቤተሰባዊ ነገር በጣም በሚያሳፍር ሁኔታ እዛ ሁኔታ ላይ ነው ያለነው። ስለዚህ ከዚህ ለመውጣት ጥረት እናድርግ እያሉ ነው። አንዳንድ አጋጣሚ እዚህ ጋር ሳመጣው የሆነ እንደ ጀማሪም ጠፋ እንጂ ውጭ ሀገር ያሉ ሰዎች በተለይ ከደሙ ነፃ ሆነው ባሉበት ሀገር ላይ እንደቀለዱ እኛን እዚህ እያባሉ የሚሉበት ነገር ሊያበቃ ይገባል የሚል ጥሪ ሁሉ የሚያስተላልፉ አባቶች አሉ እና እሱን ሁሉ እያየን በለው ወደዛ ሂድ ወደዛ ና እየተባለ የሚቀለደው ነገር ልናውቅበት ይገባል። እንዴት ነው የፋኖን ስልክና እናምጣው ደውሏል። እሱን ላስቀድመው እስኪ አንዳንድ ወይ ምናምን አድርጉልኝና እንመጣለን። ስንመጣ ግን ምን እንደምትሆን እናያለን ምናምን እያለ ነው ሰውየው። በቋራ አካባቢም ደግሞ መተማ አካባቢ ላይ መንገድ የመዝጋት፣ ሰዎችን የማገት or እንደዛ አይነት ነገሮች እየተባባሱ ነገር ናቸው። ያ ቅማንትን ብለው ቅማንትና አማራ ብለው አንድን ህዝብ ያባሉበት አገውና እንደዚህ እያሉ አሁንም የሚሉበት ትናንትና ላይ ነው። ከትናንት ወዲያ በተናገርኩት የሆነ ትንተናዎች ላይ አማራን ኦሮሞ እንደዚህ አገው፣ ሽናሻ፣ የጎጃም አገው፣ የሰቆጣ አገው፣ ከዛ አርጎባ፣ ወይጦ ምናምን ቅማንት እያሉ ያዘጋጁትን ጥፋት ራያና ወልቃይትን ደግሞ ወደ ትግራይ በመውሰድ የህዝብ የአማራን ህዝብ ቁጥር ከመቀነስ ጀምሮ ባለበትም ላይ ቢሆን valueless እንዲሆን ምናምን ዛሬ ላይ የአማራ ክልልም ቢሆን ኢትዮጵያ ላይ ያለውን በአጠቃላይ ማንኛውም even if ትግራዊ ነኝ የሚል ሰው እንኳ ቢሆን value የለውም፣ ዋጋ አታወጣም፣ ታግለህ አታሸንፍም። በጣም በረከሰ ነገር ነው የቆየ ነው ብዬ የምለው ብሔርተኛ ሆነናል። ከሰውነት ክብር ወድቀናል። በብዙ ነገሮች ተበታትናል። በብሔር፣ በሃይማኖት፣ በምናምን በምናምን ጠላት በሚመቸው መልኩ በታትኖ በታትኖ አስቀምጦናል። ስለዚህ የሆነን ኃይል ለመመከት የሚያስችል አቅም የለንም ዛሬ ላይ። ምክንያቱም ባለፈው ቤተሰቤን የራስን የማውቀውን ነገር ነው የነገርኳቸው። አብሮ አይደለም በውርስ መሬት ለመገዳደል የሚሰራ እጅግ አሳፋሪ ነገር አለ። ያ ባህል ሳይወገድ፣ ያ እርስ በርስ መጠላለፍና መጠላለፍ ሳይወገድ ባል ሚስቱን ሚስቱን እንደዚህ እያለ የባለፉ ሰዎች ከአሶሳ ተነስተው 500,000 ብር ተቀብለው ከሚስቱ ላይ ታግቻለሁ በሚል የተያዘውን ሰውዬ ደሱም ጋር ሌላም ሚዲያ ላይ ቀርቦ አይታችሁታል። እንደዛ አይነት መሰል እሳቤዎች የመጡት በመካከላችን ላይ ያለው ልዩነት እጅግ አሳፋሪ ስለሆነ አብሮ መቆም ስለተሳነ ነው። እና ሰው በዛም መልኩ አብሮ ያልቆመ ሰው ደግሞ ማንም ገብቶ ይፈተፍቷል። ማሸነፍ ካልቻልክ ደግሞ መሞከር የለብንም። ለዛ ነው እኔ ምንም ነገር ብታደርጉ አካሄዳችሁ በራሱ የተበቃ የወደቀ የተመታ ነገር ነው በሚል የማጠቃለውና የትኛውም ላይ ጽንፈኛ እንደማያሸንፍ መናገር የምፈልገው ይሄ ነው። የትኛው
ከ3 ቀን በፊት
እስኪ ፋኖውን እንስማው።
እውነቴን ነው። ምልክ እንደዋለ አንድ ጊዜ
4 ኪሎ ትመጣላችሁ ተባለ። አመት ሞላችሁ እንግዲህ።
አይደለም ስልክላ እንዳለ እኮ እያጠራን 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 እንቅፋት እንድናግኘን እያጠራን ነው የምንመጣ። ምን አለ እና
እየመጣን ስለሆነ ተዘጋጅተህ ጠብቅ የሚል እና የሚገርመው ምንም ተገኝተው የማያውቁ ልጆች በጣም የስራ ሰዎች ነበሩ። ግን ይሄ በሽታ በክሏቸው ቫይረሱ ነክቷቸው ግን እንዴት እንዳሉ እንደሆነ በጣም ነው የሚያሳዝነው። ሁለት ሰዎች ነው ዛሬ የደወሉት እና እኔ ገርሞኛል። ስለገረመኝ ግን ሀቁ ነው መፍረጥ ያለበት። ከሀቅ ውጭ ወደ ውጭ መኖር የለብንም። ውሸትን እያድበሰበስን መቀጠል ስለሌለብን አሁን የሚሰማ ከሆነ ይቀጥላል። ሰሙታላችሁ የተወሰነ ደቂቃ
ደግፈን በቃ እውነቴን ነው። ምልክ እንደዋለ አንድ ጊዜ
4 ኪሎ ትመጣላችሁ ተባለ። አመት ሞላችሁ እንግዲህ።
አይደለም ስልክላ እንዳለ እኮ እያጠራን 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 እንቅፋት እንድናግኘን እያጠራን ነው የምንመጣ። ምን አለ እና ስንመጣ ግን አንተ ሰላም ስለሚያደርገው እንኳን ምንድን ነው አሁን ላይ አይዟችሁ እንዴት ነው ምናምን
እንደው ለመምጣት ያብቃችሁ እንጂ ምንም ችግር የለውም።
እንመጣለን። እውነቴን ነው የምነግርህ። አሁን ቢያንስ እስኪ እንደው
መሪ መረጣችሁ? እሺ መጀመሪያ መሪ ተመረጠ። መሪያችሁ አሁን ማን ነው?
መሪያችን ማን ነው? እኛ መሪያችን አናሳውቅም። አለን አለን።
አሃ መሪ እኮ ሲኖር
አያችሁት አይደለም? መሪያችሁ ማን ነው? እስኪ መሪ አናሳውቅም ምን ማለት ነው? በግልጽ መጥቶ መስመር አስምሮ መርህ አስቀምጦ ቃል ተገባብቶ ነገሮችን ሁሉ በምደባ አካውንትን ከመክፈት ጀምሮ አፍን ከመክፈት ጀምሮ የፕሮፓጋንዳ ቢሆን የሎጂስቲክ any ምንም አሳማኝ ነገር ቢሆን በጎ ነገር ጥሩ ነገር የማይወድ የሰው ልጅ የለም። ሁሉም ነገር ጥሩ ይወዳል። ነገር ግን ከያዘው ወደ ባሰ መከራ መግባት የሚፈልግ ሰው የለም። ያውም መሪውን ምናምን በማይታወቅ መልኩ በደንብ እንድታስተውሉ የምፈልገው ይህንና መሰል የሚል ጠላቶች ዳንኪራ እየመቱ በእኛ ሞት ላይ ወይን እየጠመቁ እየጠጡ ነው። በጣም የምናደደው ምንም አያውቅም። አሁን ይሄ ልጅ በጣም የስራ ሰው ነው። ከዛ ውጭ የሚያውቀው ነገር የለም። ለሱ የሚበጀውን ወይም የእሱን ደካማ ጎን መሰረት ያደረገ ጥላቻ ተሞልቷል። ነጋዴዎች እዚህ ኦሮሚያ ክልል በተለይ አዲስ አበባ እስከሚገቡ ድረስ የጤፍ ነጋዴዎች ከጎጃም ተነስተው መኪናቸው እየተቀረጠ ምን እያለ መከራ እስኪሆን ድረስ አንድ እውነትን የምነግራችሁ የእኔ መንጃ ፍቃድ የጎንደር ነው እና ትራፊክ በሆነ አጋጣሚ ካስቆመኝ በቃ እንጣላለን ወይም ብር ይቀበለኛል። ምክንያቱም መንጃ ፍቃዴ የጎንደር ነው። የጎንደር መንጃ ፍቃድ በመያዜ አዲስ አበባ ክልልና ኦሮሚያ ክልል ላይ እጅግ በጣም አስቀያሚ ነውረኞች ትራፊኮች አሉ። ሆዳም እኔ በራሴ ላይ የምመሰክረው ነው። አያስቁሙኝ ወይ አያዙኝ። ከዛ ውጭ ከያዙኝ በቃ ምክንያት ፈልገው የሆነ ነገር ይገላገሉኛል። በጣም ጸያፍ። ይሄ ሲሰራ ሲሰራ ኖሮ ያደገ ነው። ይህንም አልናገረው ለምንድን ነው ይሄ ነገር ችግር አለው ብዬ የማልለው የሰራውን ሰው ስለማውቀው፣ ለምን እንደተሰራ ስለማውቀው፣ እዚህ ጋር የተቀመጠው ደግሞ አሽንጉሊት ስለተሸወደ፣ የእሱን ሀገር የእሱን ምድር የሚያስረግም ስራ እየሰራ ስለሆነ፣ ህዝቡን የማይመጥን ሆዳምነቱን ክብሩን እንዲያጣ አድርጎ ጥላት ስለሰራበት ስለሚጫወትበት በዛ ላይ እየተቀለደበት እንደሆነና እሱ ያሳዝነኛል እንጂ እሱን የምወነጅለው አይደለም። እሱም የመንግስት ገጽታ ይሆን በዛ ስሜት ስለማይ ነው። ምን ማለት ነው? አንድ እኔ የተረዳሁበትን መንገድ ወስዳችሁ አንድ ግለሰብ ባጠፋ ሚሊየን የሚቆጠር ሰው አጠፋ ብላችሁ እንዳትወስኑ። ለመወሰን ከምትጣደፉ ይልቅ ነገሮችን እንድታሰላስሉ ነው ይህን መናገር የፈለኩት እንጂ እንትን አይደለም። እና ይሄ አንዳንድ ነጋዴዎች ለምሳሌ ቀረጥ በየቦታው ይቀፍሏቸዋል፣ ይቀጧቸዋል፣ እንዲመራችሁ እንዳይነግዱ ሲሰራ ነው የቆየው። እና የሆኑ ጥቂት ሰዎች አንድ ቤት ስላጣ ብቻ የሚከራከር ሰው አለ። ቤት ቢሰጠው ዝም የሚል፣ ስልጣን ስላልተሰጠው ብቻ የሚጮህ አለ። ስልጣን ቢሰጠው ዝም የሚል፣ ሌላ ምንም ጉዳይ የሌለው። 96 ጀምሬ ነው እኔ ህፃን ከሆንኩ ህፃን በሆንም ነገሩን ማየት የፈለኩት እና ወይም ይዤው የመጣሁት። ስለዚህ አየዋለሁ እና ደካማ ጎኑን ያችን የራሱን ግለሰባዊነት የእሱ ጉዳይ ስኬት የሀገር ስኬት፣ የእሱ ውድቀት የሀገር ውድቀት አድርጎ የሚያይ እጅግ በጣም የወረደ እሳቤም እንዳለ ታሳቢ እያደረጋችሁ as አንድ ግለሰብ የሚሰማውን ነገር እንድትሰሙና የእናንተን ትልቅነት በውሳኔ ጥሩ ውሳኔ በመወሰን አሻጋሪ ሀሳብ አስተያየት በመስጠት እንድትናገሩና እንድታካፍሉን ለማሳሰብ ፈልጌ ነው። It's not emotional። አሁን ላይ ያለው ነገር እኔን ከመስማት ይልቅ እከሌ ነው ወይ የተናገረው የነገሩን እውነት ነው ውሸት ነው ከሚል ይልቅ የተናጋሪውን ውፍረት፣ ቅጥነት፣ ቲፎዞ ምናምንቴ ምናምንቴ የሚል ስላለ እሱ ነገር ለጥላት የሚጠቅም በሽታውን የሚያኖር እንዳይጠፋ የሚያደርግ መሆኑን እንድታስቡ ፈልጋለሁ።
ሁሉን ደብቃችሁ ከሆነ የሚደግፍ ቢኖር አሁን አብሬያችሁ ልሁን የሚል ሰው ቢመጣ መሪያችሁ ልወቀው ቢል የመሪውን አቋም አይቶ እኮ ነው ሰው ትግል ሲጀምር መሪውን ያውቃል፣ የገንዘብ ምንጩን ያውቃል፣ ሎጂስቲክ ያውቃል። ከዛ በኋላ ያወዳድራል የእናንተንና የብልጽግናን ያው የሀገሪቱን መንግስት አቅም ያወዳድራል። አይ የእነ እከሌ ያሸንፋል ወደሚለው ይመጣል።
በቃ መሪኛ አሁን አለን ግን አናሳውቅም። አሁን ከዚህ ከበዓል በኋላ አርሶ አደሮቻችን ይዝሩ ይዝሩ ዘሩን ብለን ነው እንጂ መሪያችንን አሁን በዚህ ወር ላይ እናሳውቃቸዋለን። እሱ ምን ብዙ እንዴ ስማ፣ በጋላ ተገጥላል እንኳን አማራ ስንት ስንት እንደኛ ምሁር አለ።
አልታያለ ብዬ ነው አልታያለ።
አይ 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 ሁሉ ጥላት ካጠፋን በኋላ አሁን ብቅ እያደረጋሉ ያለ
እንጃ አመት ራሱ እንደመጀመሪያው ወራራችሁ አንድ አመት አይፈጅም። እንኳን አንድ አመት እኔ አንድ ወር አይፈጅም ብዬ ነበር።
አንድ አመት
እኔ የምሰማው በቃ ምንም እንዳሌለ በቃ ሁሉም ስራውን ስራውን እየሰራ እንደሆነ አሁን ተራ ስርቆት፣ ተራ ሰው ማገት፣ ተራ ግድያ ውስጥ እንደገባችሁ ነው እየሰማ ያለው።
በመድኃኒዓለም ኧረ በመድኃኒዓለም በሀገራችን ላይ
እኔ እየሰማው ያለሁትኝ ምንም ነገር እንደሌለ ተራ ስርቆት ላይ ገብታችሁ ሰው እያገታችሁና የሆነ ነገር እንዳረጋችሁ ነው ማቀው የሚል ነው የምናገረው። ኧረ በመድኃኒዓለም ምናምን ያለ። በነገራችን ላይ በፈጣሪ ስም መቀለድ በጣም አደገኛ ነው። እንደዚህ የሚዘነጋ ምናምንም ጌታ አይደለም እና እንዴት እየተዳፈሩ እንዳለ ምንም የማያውቁ ሰዎችን ሁሉ እና በጣም ህይወታቸው በጣም አሳዘነኝ። ማቅረብ የፈለግኩት ራሱ አሳዘኑኝ። በቃ በማያውቁት ገብተው ጭራሽ ባሉበት ቦታ ላይ ሆነው በእነሱ ልክ ሰው የለም። እንደው ስሟቸው እስኪ።
አሁን ዛሬ ራሱ ቋራ ደውዬ ነበረ። ቋራ አካባቢም አሁን አገው ናችሁ ቅማንት የሚለው ያንን እንትን እያሉ በዛ ልዩነት ዝም ብለው የሚያደርጉት ነገር በጣም ነው የሚያሳፍረው። ሰው እያገቱ መሄድ ብዙ ወንድሞች አሉ እዛ አካባቢ። ያው በቃ መንገዱ ሁሉ ስጋት እንትን ብሎ ምንም ምንም ነገር ያልሆነ ነገር ነው እንጂ ያለው።
እኛ ነው ብር እኛ ነው ከልብ ለኛ የሰው ጋር ጠይቅ ብር ብትለፈልፍ ምን ብትለፈልፍ የሚያጠፋ ብር የለም። ፋኖ ይሄ የተሸነፈ ብልጽግና ማለት ነው። በራሱ ያደራጀዋል። ከምር መምረጥ
ያደራጀውን ታዲያ ማጥፋት አትችሉም? መጀመሪያ ቢያንስ ማንም ያደራጀው
አዩት። እነሱ አሁን ያለውን እውነት ታውቃላችሁ። ትምህርት ቤት የዘጋውን፣ ትራንስፖርት የሚያስተጓጉለውን፣ ጸረ ልማት የሆነውን፣ የቀበሌ አመራሮችን እየገደለ ያለውን እዚህ በጣም basic ነው። ግን ይሄ ከቦታው ላይ ያለው ነው የምነግራችሁ። የማላምንበትን ነገር አልነግራችሁም። እኔ ራሴ አምኜበት አጣርቼ በቃ በእኔ ምክንያት እንድትሳሳቱ ስለማልፈቅድ ዋጋውን መክፈል አልችልም። በእኔ ምክንያት እንድትድኑ፣ በእኔ ምክንያት እንድታስተውሉ፣ በእኔ ምክንያት ትልቅ እንድትሆኑ፣ ሰው እንድትሆኑ ነው። እና የልጅ ምን ይላል? መንገድ እየዘጋችሁ ነው፣ እየሰርቃችሁ ነው፣ ይሄን ሁሉ ነውር እያደረጋችሁ ነው ምናምን ስለው ምን አለኝ? ብልጽግና ያዘጋጀው ሰው አለ አለ። ካለ እሱን ካላስቆማችሁ ሁሉን ነገር እናሸንፋለን ብላችሁ አይደለም ወይ የተነሳችሁት? ስለዚህ ለምንድን ነው እንኳን ሌላ ነገር እንዲያዘጋጅ ያለውን ነገር እንኳን እናሸንፋለን ብላችሁ ጀምራችሁ አንድ ዓመት ሞልቷችሁ በአራት ቀን በአንድ ሳምንት ነው እንደምታውቁት ወንድሞች አብረን ያለ ነው ሁሌም እና በአንድ ቀን በአንድ ሳምንት በአራት ቀን 4 ኪሎ እንገባለን አላላችሁም ወይ? የት ናችሁ ያላችሁ ምናምን ስለው ብልጽግና ያዘጋጀው ሰው አለ። አስቡት። እኔ በጣም የምጠላው ነገር ቢኖር ያለ ምክንያት መሞገት። እከሌ ስለተናገረው የእነሱ እኮ ነው እንትና ሰበብ እየደረደርን ላለመለወጥ የምንናገረው እጅግ በጣም አስቀያሚ ልምድ አለ ኢትዮጵያ ውስጥ። ጠላት በደንብ አድርጎ አስተሳስሮ ከኛ ጋር በሚስማር ወይም በሆነ ነገር የመታው ነገሩን መመዘን እኮ አይደለም። አይ እከሌ ነው ያለው፣ ይሄ የብልጽግና ደጋፊ ነህ፣ የእንትና ደጋፊ ነህ፣ አንተ እንትና ስለሆንክ ነው፣ አንተ አማራ ስለሆንክ፣ አንተ ክርስቲያን ስለሆንክ ነው፣ አንተ ሙስሊም ስለሆንክ ነው የሚል ላለመለወጥ ኋላ ቀርነትን ምክንያት እየሰጡ እዛው ቆሞ ቀርነት የሚላበሱ ሰዎች እንድታስተውሉ በጣም ፈልጋለሁ። Please ነገሩ ከዚህ እኮ ያልፍም። ይሄን ሰው እና መሰል ሰዎች እንዴት መጡ ምናምን ላለመለወጥ የሚሄዱበትን ነገር ለጥፋት የሚቋቋመ ማጥፋት ሐላል ምክንያታዊ ነው። በዚህ ልክ የተዘራውን አረም እንድታስተውሉት እና የሚበጀው በጸሎት ከሆነ በጸሎት የሚለውን እንድታውሉ ፈልጌ ነው።
እየመታናቸው ነው። አንድ ዝም 30 ዓመት እኮ የሰለጠኑበት ነው። እኛ ጨርስናቸው እንዴ?
30 ዓመት የሰለጠኑበት ነው። እየመታናቸው ነው፣ ግን አልጨርሳችኋል። እንዴት አይነት ቀልድ ነው? ልጨርስ ነበር እንዴ? እኔ simple በጣም የዚህ ልጅ እና ነገሩ ያሳዘነኝ ቢገቡ ቢመጡ የኢትዮጵያ ሕዝብ እንደገና ገዳይን መከላከያን የመታ ነውር የፈጸመ ሰው የኢትዮጵያ ሕዝብ አይሸከምም። ጠላት ደግሞ የሚፈልገው እንደዛ ነው። መጥተው እንዲበጠብጡ እንዲያበጣብጡን እንጂ ማንም ሰው በራሱ ማሸነፍ የሚችልበትን እድል ቢኖረውም እንዲያገኝ አይፈቅድም። የኢትዮጵያ ጠላት በሁሉም ላይ ከሳሪ፣ ተባራሪ፣ ባይተዋር፣ ቅዠታም፣ እርስ በርሱ እየተባላ አልቃሽ፣ ገዳይ፣ ተገዳዳይ፣ ሟችና ቀባሪ ሆኖ እንዲቀጥል በዛ መካከል ላይ ሲፈልግ የአስከሬን ሳጥን እየገዛ ሲፈልግ የሆነ የአስከሬን መቅበሪያ መቆፈሪያ ነገር እየገዛ በዛ የሚያሾፍ ደም መጣጭ አውሬ በመካከላችን ያለ የኢትዮጵያ ጠላት ያለባት ሀገር ላይ ነው ያለነው እና ተነገረው መተማመኛ ነገር የለውም። ለዛ ነው ትርክቱ የሜርኩሪ ተግባራዊ አፈጻጸሙ ግን አሳፋሪ ፖለቲካ በኢትዮጵያ በዚህ ምድር ላይ ያለው ሲተረክ ሜርኩሪ ነው። ይህን ያህል ሸጠ፣ ይህን ያህል ሚሊዮን፣ ይህን ያህል የሚባል ሲገባ መውጫ የሌለው የርኩሶች የአጋንንቶች መፈንጫ መድረክ የኢትዮጵያ ፖለቲካ።
አሁን እኮ አንደኛ ጭራሽ ራሱን ብቻ ሳይሆን ሌሎችንም እያደራጀ የሚያዘርፍ ከሆነ የእናንተ ኃይል እንዴት ነው? ጭራሽ ያንኛውን እንኳን ማጥፋት ካልቻላችሁ አብሮ መቆም ካልቻላችሁ
የኛ ኃይል በጾመ ጠብቀን የጀመርን መጀመሪያ፣ አሁን ግን ሙሉ ታጥቀናል። እኛ አሁን ከድሮን በስተቀር ማለት ነው። እርግጠኛ ሆኜ ነው የምነግርህ፣ ከድሮን በስተቀር ጥቁር ክላሽ ማናውቀውን ጥቁር ክላሽ ይዘናል።
ታንኩስ?
ታንክ ይዘናል።
ታንክ፣ ዲሽቃ ምናምን ብሬን ይሄ ደግሞ ምንድን ነው?
እግዚአብሔር አለን አለን እግዚአብሔር ጠይቅ በቃ ብሬን እኔ ብቻ ብሬን
እና ይሄ
ብሬን ራሱ እኔ እያለሁ ከድሮን በስተቀር ትጥቅ ታጥቀናል ይላል። እና እንዴት ነው እንደዚህ እንደዚህ እኔ ራሴ ብሬን ይዣለሁ ይላል። ብሬን ምን እንደሆነ አስቡት። እሱ አሁን ልክ ነው። በቃ ስኬት ላይ ነው ያለ። አስቡት። ምንም አላወቀም። ለምን mechanized እንደዚህ እንደዚህ ብዬ ስጠይቀው እግረኛ mechanized እኔ አላቅም። በእርግጥ detail በደንብ ላልናገር ይችላል። በማላውቀው ነገር ላይ አላቅም። ያ ደግሞ ራሱ እውቀት ነው። በማላውቀው ላይ አላውቅም ማለት ነው። ስለዚህ እግረኛ mechanized እንደዚህ እየተባለ የሚለውና ብርጌድ እያሉ የሚበረገዱ ጽንፈኞች እኮ የብርጌድን የ amount ኡ እዛ ጋር ያሉ የአባላትን ቁጥር እንኳን ማወቅ የማይችሉ ነገር ግን ጭንቅላታቸውን እየበረገዱ እየረከሱ የኢትዮጵያን ህልም ለማጥፋት የሚሰሩ እጅግ በጣም የተረገሙ ሰዎች ስለሆኑ ነው። እንደዛ መናገር ሳይሆን እዚህ ላይ የሚሉት ነገር እኛ ይዘናል፣ ብሬን ይዣለሁ አሉ። ስንት ኪሎ ሜትር ነው ብሬን የሚመጣው? ዲሽካ ስንት ነው የሚመታው? ስንት ጥይት ነው የሚያመጣው? ሎጂስቲክ አለ ወይ? ሚዲያ አለ ወይ? ምን አለ? አያችሁት? መጫወቻ ለማድረግ የሰራው ኃይል ግን ተሳክቶለታል። ወይ ይሞታል ወይ ይገላል። ቢገልም ሞቷል፣ ቢሞትም ሞቷል። ኢትዮጵያ ውስጥ ያለውን ፖለቲካ ብትገሉም ሞታችኋል፣ ብትሞቱም ሞታችኋል። አታሸንፉም። ለምን? ነገ የሚከተለውን ለዛ አጋልጦ የሚሄድ ደም አቃብቶ ያን እየተረከ ነገም እያባላ በእኛ ደምና መገዳደል ላይ ንግዱን የሚያጧጡፍ እጅግ የተረገመ ብዙ ዘመናትን ያስቆጠረ ዳቢሎስ እብሊስን ነው እየተዋጋ ነው ያለ ነው።
ምን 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 የሚባል አለ? አሁን ይሄ mechanized የሚባል እግረኛ mechanized ደግሞ የአየር ኃይል የሚባል አለ። የእናንተ የሱ ይዛችሁ ነው? እግረኛ mechanized የሚባል የሆነ አደረጃጀት አለ መከላከያ ሰራዊት
አለን። እኛም ዝግጅታችን እንካለ አሁን ያደርገናል መሰለህ፣ ልክ መከላከያ እንደሚያደርገው እኛ አሁን እዚህ ለዚህ አካባቢያችን የሚጠብቅ ፋኖ አለን። ከተዘጋጀ ጥምቆ ደጀን ላይ ችግር ደረሰ ይባል ደጀን ላይ በመኪና የሚንቀሳቀስ ማለት ነው። ሞጣ ላይ ብትለው ሞጣ ላይ የሚወጣ ማለት ነው። ከየት የት የተዋጣ መሰለህ? የኛ ወረዳ አምስቱን ወረዳ ያካታል። በአንድ ይመራል። አሁን የኛ እሱ አምስቱን ወረዳ ሲመራ ቁንጅ፣ ቁንጅ፣ ሰበብ፣ ደብረ ወርቅ፣ ደጀን እንደዚህ አድርጎ በአንድ ይመራል። እሱ ጥምር ጦር አለው።
እና መሪውስ ተስማምቶ የመረጠ ነው።
አዎ አዎ።
ጠላት ገብቶም አይበትናችሁም። አንዱ ልግዛ አንዱ ልሽጥ ቢለው የሚሸጥ ምናምን ባንዳ የለም ሰው።
በምንም ታምር፣ በምንም ታምር።
በምንም ታምር ደብረ ወርቅ፣ ሞጣ፣ ብቸና፣ ደጀን ይሄን ምስራቅ ጎጃም ላይ ሸበለበረንታ እንደዚህ ጨምሮ አንድ ሆነናል። በአንድ መሪ ነው ወይ ትተዋወቃላችሁ ወይ አስባችሁበት ነው ወይ መረጥ? በምንም ታምር ጠላት ገብቶ የሚፈተፍትበት የለም የሚል ነው የሚያወራው። ነገ ስለምናይ እኔ ደግሞ የእናንተ ወንድም፣ የእናንተ ልጅ፣ የእናንተ ማንኛውም ቤተሰብ ብላችሁ ውሰዱ።
ኢትዮጵያ ውስጥ ያለው ያ መንገጫገጩ ሰዎች ክፉ ስለሆኑ ክፉዎች ይፈተናሉ። ከዛ ውጭ ክፉዎች የሚያሸንፉበት ዘመን ግን ኢትዮጵያ ውስጥ የለም እላችኋለሁ።
Okay። እና አሁን ይሄ በግብርናው አሁን ምንም ስለ ጦርነት ነው እንጂ ስለ ግብርናው አልተዘጋጃችሁም ማለት እኮ ነው።
ግብርና እኛ እያመረትን ነው። ግብርና አሁን በስርዓት ማዳበሪያ ፋኖ እያከፋፈለ
ማዳበሪያ
በደንብ አድርጎ በቃ ከፋፍሎ በቃ ሁሉ ነገር ግብርናው በዘመነ መልኩ በቃ የታረሰ ነው።
ፋኖ ማዳበሪያ የሚያከፋፍሉ ከየት አምጥቶ ነው? ከውጭ ሀገር ሄዶ ገዝቶ ነው ወይስ እዚህ ያለው ሰርቆ ነው?
ፋኖ
ሰርቆ ነው ወይስ ከውጭ አምጥቶ ነው የሚያከፋፍለው? አንዳንዴ እኮ ምን አለ መሰለህ፣ አሁን እዚህ ወሎ ላይ ተንታ አካባቢ መቅደላ ተንታ ታውቀው ከሆነ እዛ አካባቢ ላይ አሁን ባለፈው ሳምንት ላይ ሰርቀው በግማሽ በግማሽ ሸጡት።
አይ እኛ ላይ የለም፣ ያ ከውጭ ሀገር አላመጣንም እኛ።
እና ከየት
እንድታስታውሱ የምፈልገው አሁን የሚያወራው ነው እየሞገትኩት ያለሁት። ምክንያቱም እንተዋወቃለን። ነገ ተነገ ወዲያ የሚቀጥለው ይቀጥላል። ምን እንደሚሆን የሚቀጥለው ሲሆን እናውቀዋለን። ከሌለን ማን እንደሚያሸንፍ ማለት ነው። ግን በግልጽ ነው። ለይስሙላ እኔ አይመቸኝም። አንዱ እንትኑ እሱ ነው። እንደዛ አይነት ካልሆነ ደግሞ አይሆንም እና ያ እሱ ጋር የምሞግተው በግልጽ ነው። ለምን እናንተም ትታዘባላችሁ። ሀቅ እንትን የሚልም አለ። ማዳበሪያ እያከፋፈልን ነው፣ ግብርናችሁን እየሰራችሁ ነው ወይ? እኔ በሌላ ባለኝ መረጃ ነገሩን የረሱ ምን ያሉ እንደሆነና ስራቸውን እየሰሩ እንደሆነ ነው የማየው በየቀኑ የምከታተለው። ይህ ሰውዬ ግን እያሸነፍን ነው፣ እኔ ይህን ታጥቅ ያለው እንደዚህ ማዳበሪያም ቢሆን መጥቶ ግብርና ላይ እሺ ምን እያደረጋችሁ ነው ስለው ያን ይደግምልኛል ብዬ ነው። ማዳበሪያም መጥቷል፣ እያከፋፈልን ነው፣ እንዲህ እያደረግን ነው አለ። ከየት አምጣችሁ ነው እናንተ የምታከፋፍሉት? እኛን የምናስተዳድረው የሚለውም ይቀጥላል። ከየት አምጣችሁ ነው እናንተ የምታከፋፍሉት? መንግስት ከውጭ ያመጣው ነው ወይስ እናንተ እኛንን የሰራ ነው የምትሉት ከየት አግኝታችሁት ነው? Simple፣ ማንም ሰው የሚጠይቀው ተራ ጥያቄ ነው። ይሄ ሁሉ ባለጌ ከየሰፈራችን ወጥቶ እንዲህ የሚያወዛውዘን የኛ አለማስተዋልና ያስተዋልነው ያየነው የተረዳነውን ነገር በአቋም ለመጠበቅ ዋጋ መክፈል ስላልቻለ ነው። Even በምላስ እንኳን ማለት ነው። ሀቅ ይውጣ፣ ውሸት ይጥፋ፣ ከዚህ በፊት የከፈልነው የተሰቃየነው ይበቃል ብለን አለማለታችን፣ ትናንት የተሰቃየነውን ተርከን ዛሬ ሌላ ሞት የምንደግስ ሰዎች መሆናችን አይተው እንደነዚህ አይነት ባለጌዎች የሚጨፍሩት። ሌላ ምንም ቋንቋ አላገኙበትም።
አግኝታ አከፋፈለ ፋኖ
እኛ በዘመናችን እኛ ልንገርህ፣ በዘመናችን የነበር ማዳበሪያ በስርዓት አርበኝነት
ማዳበሪያ የሚያከፋፍሉ ከየት አምጥቶ ነው? ከውጭ ሀገር ሄዶ ገዝቶ ነው ወይስ እዚህ ያለው ሰርቆ ነው?
ፋኖ
ሰርቆ ነው ወይስ ከውጭ አምጥቶ ነው የሚያከፋፍለው? አንዳንዴ እኮ ምን አለ መሰለህ፣ አሁን እዚህ ወሎ ላይ ተንታ አካባቢ መቅደላ ተንታ ታውቀው ከሆነ እዛ አካባቢ ላይ አሁን ባለፈው ሳምንት ላይ ሰርቀው በግማሽ በግማሽ ሸጡት።
አይ እኛ ላይ የለም፣ ያ ከውጭ ሀገር አላመጣንም እኛ።
እና ከየት አግኝታ አከፋፈለ ፋኖ
እኛ በዘመናችን እኛ ልንገርህ፣ በዘመናችን የነበር ማዳበሪያ በስርዓት አርበኝነት በሌለው አርሶ አደራቸውን ያከፋፍላል። አሁን
እኔ እኮ አከፋፈልን ስትለኝ ከየት አምጥቶ ነው? እዛው የመጣውንና መንግስት ያመጣው አይደለም ወይ?
በዛ ዘመናችን ላይ የነበረው ነው መጋዘን ላይ ያለው
ይሄ ሌላ አዲስ ነገር ተገኘ ወይ? እንደው ራሱ ያንን ያልከኝ ቅድሙን የእናንተን አካባቢ አቅራቢያ
አይደለም። አለን አለን አለን። የውጭ ያመጡትን እነሱ ለአርሶ አደር እያከፋፈሉ ነው ከውጭ የሚመጣው። ግን አምና መጥቶ የነበረ ማዳበሪያ አለ። በየመጋዘኑ ነበር ማዳበሪያ
አስቡት።
የለም አልተባለም እንዴ?
እሱም በእኛ ነበረ።
አንዱ እኮ ችግሩ እንደውም
አምና ማዳበሪያ ይጠፋ ተብሎ ሰልፍ ሁሉ እኔ ባህር ዳር ላይ ሆኜ ገበሬዎችን አሰልፈው ጅራፍ እያስጮሁ ተሰልፏል። አስታውሱ፣ እንዳትረሱ። እነዚህ ባለጌዎች ዛሬ የሚጫወቱብን እንዳልኳችሁ አካሄድ አልቀየሩም። የእኛን short memory በመጠቀም ነው እና ጅራፍ እያስጮሁ ገበሬን አሰልፈው ሲጮሁ የነበሩበት ሁናቴ ላይ አምና መጥቶ ተከዝኖ የተቀመጠ ማዳበሪያ ነበር። እሱ ነው አውጥተን እያከፋፈልን ያለ ነው እያለ ነው።
አንዱ ማዳበሪያ ማከፋፈል አልተፈለገም፣ መንግስት የማዳበሪያ እጥረት ፈጥሯል የሚል ነበር። እንዴት ከረመ በመጋዘን መጣ?
መንግስት ይህን ህብረተሰብ እንዲናረግ ደብቆ የነበረ ነው።
ህዝቡ አግዞ
መንግስት ይህን ህብረተሰብ ለማንጓለል የደበቀው ነው። የት ነው የደበቀው? እሱ ሰፈር እኮ ነው። እንዴት እኔ ይህንን አላውቅም እንዴ? በዚህ የሚሸወድ ሰው ጤነኛ ነው እንዴ? ቢሞት አይሻለው? ይሄ ንግግር የሚያታልለው ሰው ካለ መንግስት ማለት አንድ ግለሰብ ነው። እግዚአብሔርን እንኳን አላህን እንኳን ዋቆ ፈታ ኢየሱስን በዚህ ልክ አምልከነዋል።
አንድ አብይ አህመድ በየሰፈሩ በየመንደሩ ያለውን ጉዳጉድ ሁሉ እያወጣ እንትን ሊለው በዛ ልክ እግዚአብሔርንም እንኳን ያመለከ ህዝብ አላየሁም። እና እሱ ሰፈር ላይ ወስዶ ወይ ነጋዴ የቀበረውን ወይ ሌባ የመንግስት ባለሙያ ከሃዲ ወራዳ ስልጣኑንና የተሰጠውን ክብር ያዋረደ ሰው የደበቀውን መንግስት ህዝብን ለማጉላላት የደበቀውን ነዋ ይላቸዋል እነዚህ ሲናገሩ። ምክንያቱም ነገ የሚቀጥለው እጅግ በጣም ስለሚከፋ ነው። ከኔ ጋር በግልጽ ማምጣት የፈለግኩት ደግሞ ሀቁ መውጣት ስላለበት።
በዚህ የተገኘ እንዳለ መንግስት
ቆይ እንጂ አሁን በየወረዳ አስተዳደር ላይ አስተዳደር ሲያበላሹ የነበሩ ሰዎችን እንደው ምን አደረጋችኋቸው ነው? ከእናንተ ጋር ሆኖ አሁን ችግር ሲፈጥሩ የነበሩ
እነሱንማ እየያዝ ከምትሞቱ እያል ድሽቃ አስገባናቸው፣ ብሬን አስገባናቸው። የበልጅ ናቸው እኮ ናቸው።
እነዛ አሁን ችግሩን የፈጠሩት እዛ አስተዳደር ላይ ብዙ ሰዎች ነበሩ። እነዚህ አስተዳደር በማጓተት ልማት በማጓተት ህዝቡን እንዲማረር በማድረግ ልክ ብአዴን የሚባለውን አይነት ስያሜ ይዘው በየሰፈራችን አሁን በደጀን ወረዳም በዛም በየአካባቢ ላይ ያሉ ልጆች የአካባቢያቸውን ህዝብ በማጉላላት ሲሰሩ የነበሩ ሰዎች አሉ። እነሱ አሁን የት ደረሱ?
አሁን እስኪ እንደው አንተ መረጃ በመድኃኒዓለም ብለህ መረጃ ዝም ብለህ
እኔ እያልኩት ያለሁትኝ እናንተ መንግስት መንግስት ትላላችሁ። በየቦታው ችግሩን ሲፈጥሩ የነበሩ ብአዴንም በሏቸው ማንኛውም መንግስት ላይ የነበሩ ሰዎች ምን አረጋችኋቸው ብዬ ስለው እነሱንማ ከምንገላችሁ ከምትሞቱ ብለን ስንላቸው ድሽቃና ብሬን ገዙልን፣ ወይ እያገቱ ወይም እያስፈራሩ ማለት ነው። አንድ ከዛ ቀጥሎ እሺ እነሱ ያንን ሁሉ ሲያጓቱ የነበሩትን ምን አረጋችኋቸው አሁንም ብዬ ደግሜ ስጠይቀው ቆይ ግን አንተ እንደው ያለህ ነገር አንተ ግን ምንድነህ የሚል እኔን እየሞገተኝ ያለው። ችግሩን የፈጠረው እዛ ቦታ አለ። እኔ በግሌ እኮ የፈጸመብኝ ሰው አለ ብዬ የምላችሁ ባለፈው የሆነ ቤት እዛ መተማ ያለን ቤት አጥሩን ምናምን 50 ምናምን ቅጠል ቆርቆሮ ነው ያንን ሊሸጥ የመጣ ሚሊሻ ነኝ የሚል ሌባ ማለት ነው። የመንግስት ከማዘጋጃ ቤት ደብዳቤ አጽፎ መጣ። ያንን ለዶክተር አብይ ማላከክ እፈልጋለሁ እችላለሁ እንዴ? ልፈልግ እችላለሁ ወይ? መፈለግ መቃዠት እችላለሁ፣ ወይም ማንም ሰው መቃዠት ይችላል። ግን አግባብ አለው ወይ? ጠቅላይ ሚኒስትር ዶክተር አብይ መተማ ላይ ስላለው የኔ ቤት አጥር ፈርሶ በሚሊሻዎች ሊሸጥ መሆኑን እና እዛ ጋር የተሰራውን ማዘጋጃ ቤት ላይ የተቀመጠን ሰው የተሰራውን ክፍተት ጠቅላይ ሚኒስትር ዶክተር አብይ ይሄ ይመለከተዋል ወይ? በዚህ ይመሰገናል፣ በዚህ ይተቻል ወይ? እሳቢያችን ስለወደቀ፣ ማስተዋል ስለተሳነን፣ ጎጠኛ መንደርተኛ ስለሆን፣ ክፉዎች ስለሆን፣ ክፋትን በውስጣችን ስለቋጠር፣ ለክፋት ስለምንተባበር፣ ጥላቻና ገዳይነት ባህሪያችን ስለሆነ ነው። ሰው ተናግሮትም እኮ አከትፍ እንላለን። ሳይናገር እያመጣን ከራሳችን ጋር የምንወስደው እኛ በዛ ክፋት ሰለባ ስለሆነ ሚዲያ ነው ያለው። እኔን ሀቅን ለማግኘት የሚጥሩ እህት ወንድሞችን አንዲት ነገር እንዳይነካቸው እላለሁ። ፈጣሪ በእርግጠኝነት ደግሞ አድርጓለሁ። ሀቅ የጠሉትንም ደግሞ እንደሚበጀው የራስን ውሳኔ ስጥ። ነገር ግን እውነትን ለማግኘት የሚለፉ ሀቅ እንዲወጣ የሚጥሩ በቻሉት አቅም በሰውነት ስልጣን ለሀገር መሻገር በሀቅ የቆሙ ሰዎችን እግዚአብሔር ሆይ ክብር ስጣቸው፣ አንዲት ነገር እንዳይነካቸው እላለሁ። እዚህ በቃ አሳካዋለሁ። እሱ የሻተበት ወይም እግዚአብሔር የፈረደበት ይቀጥላል። ምን ማለት ነው? የት እንደሚጓል በየትኛውም ዩቲዩብ ላይ analyze ብትሰሩ ኢትዮ ፎረም ነው አንደኛ። ስለዚህ እዛ ተሰልፎ መከራውን የሚጠበጠብ ሰው አያሳዝንም። ለመዳን የፈለገ ሰው ደግሞ እንዲነካ አልፈልግም። አንዲት ነገር
መረጃ ቴሌቪዥንን ነው።
መረጃ ቴሌቪዥን፣ መረጃ ቴሌቪዥን ነው reference ኣቸው። መረጃ ቴሌቪዥን እየው እስኪ እንዴት እንደሚል።
መረጃ እንግዲህ ከብልጽግና ከሚናገረውና ተግባሩ የሚቀምልህ ነው።
እኔ አሁን መሬት ላይ ያለው ነው እንጂ እኔ እኮ አሁን እዚህ ኢትዮጵያ ውስጥ ሆኜ እና በተለያየ informal በሆነ ነገር ሀቁን አገኛለሁ፣ አውቃለሁ። መረጃ ቴሌቪዥን ማለት ያንን ህዝብ ለማባላት፣ ህዝቡን ለማዋረድ ከመሬት በታች ለመቅበር ነው የሚሰራው። ምክንያቱም ተጠያቂነት አይደለም። In million dollar
ለማጣራት አይደለም ለአማራ እንደውም
አይ እኔ መረጃ ቲቪ ለእኔ ያልኩትን ያልኩት መረጃ ቲቪ ተጠያቂነት የለውም። ሚሊዮን ዶላር በ GoFundMe በተለያየ ነገር እየሰበሰበ ነው። ስለዚህ ህዝብን ለማባላት የሚሰራ የሚሸቅል እንጂ እዛ መሬት ላይ ያለውን እኔ ኢትዮጵያን ያለሁት እኔ በተለያየ informal መደበኛ ባልሆነ አካሄድ communicate አደርጋለሁ። እኔ ሚዲያ ላይ ማቅረብ ሁሉ የተውኩትኝ just ሚዲያው ራሱ መከራውን ያራዘመው ስለመሰለኝ እኔ ሰበር ሰበር ምናምን ምናምን እያልኩኝ የውድ እህት ወንድሞችን ቅስም መስበር አልፈልግም። ዓላማ የዚህ የገባሁት የእናንተን የእህት ወንድሞችን ተስፋ ማለምለም፣ ሐቁን መናገር፣ የሚበጀው ላይ የምናሸንፍበትን mechanism አብረን ሆነን እንድንወስን እድሉን መፍጠር ነው። ለዛ ነው የማወራው። እንዲህ ነው እንዲህ ነው ከተባለ እዚህ ቦታ ላይ ገንዘብ ለማግኘት ከሆነ ሀላስ ሰው የሚሸጥ፣ ኩላሊት የሚሸጥ፣ ጉበት የሚሸጥ ሰው መንገድ ላይ ይቅር nothing የሰው ህገወጥ ዝውውር የሚሰራ የሀገራችን ላይ ያለው ሰውን እያስገደለ መርዝ የበጠበጠ እየሰጠ ብዙ ነውር ነው የሚሰራው። ጎበዝ፣ እኛ ሀገር ላይ ያለውን ነገር ብናወራው ተስፋ ቆርጠን ባለንበት ነው freeze የምናደርገው። ያልተደረገ የለም ብቻ አልፈነዋል የሚለው ላይ የምናጠቃልለው እሱን ሁሉ ለመሸከም የሚችል ሰው ነው ያለ ብዬ ስለማላምን ነው። እሸከማለሁ ካለ እነግራችኋለሁ። የማናውቀው ነገር የለም እና መረጃ ቲቪን check አድርገዋል። እዚህ 33 ሰው አለ፣ 20 ሰው ይኑር፣ አንድ ሰው ካለ እኔ ሚዲያ ላይ 1 ሚሊዮን ሰው ነው፣ እኔ ሚሊዮን ነው የማባዛው በሰውኛ አቆጣጠር፣ በሌላኛው ሌላኛው አቆጣጠር አለ። ይሄ የራሴ ነው። ለምን በዚህ confidence አላውቅም። ማንም እንደማያሸንፈኝ ግን አውቃለሁ። ምክንያቱም ኩንሲል የሚለው የሚፈጥረውን ጌታ መያዜ ላይ እርግጠኛ ነኝ። በውፍረት በቅጥነት በገንዘብ በጉልበት ምናምን ተውት፣ እሱ እንደዛ አይነቱ ነገር ላይ የለም። ለዛ ነው ሀቅ ይለምናል ውሸት እንደዚህ ምናምን እያል የምንለውና ኢትዮ ፎረም ላይ ተደርድሮ የሚውል ሰው እኔ ገለባ ቢቃጠል ምን ይደንቀኛል?
የቆመ ነው እሱ።
መቆምና አለመቆም የሚለውን ማለት ነው። ስንት ሚሊዮን ዶላር በእናንተ ስም እንደሚሰበስብ ታውቃለህ?
እሱ በብር ላይ ያለው እሱ በቃ ምን ይሆናል? በብር ላይ ያለው በትክክለኛ እያሸነፍ ነው። ከምር ነው የምነግርህ። አሁን ታውቃለህ ይህ ሳምንት የሆነ ነው። ከጥጥ ይዞ እስከ ብቸና እስከ ድረስ በፋኖ ቁጥጥር ነው። ይህም እኛ አሸንፈናል ማለት ነው።
እሺ።
ዙሪያው እንዳለ ዙሪያውን አሁን አገርን ታውቃለህ። ኢትዮጵያ እንዳለ እስከናዝማራና ፋኖ የሚያስተዳድረው።
ማስተዳደር ማለት አሁን እኔ ያልገባኝ ይኸውልህ፣ ማስተዳደር ማለት ቴሌ ስልክ አስገብተዋል ወይ? መብራት አስገብተዋል ወይ? በጀት መድቧል ወይ? Communication አለ ወይ? የሰው ኃይል አለ ወይ? ከሌሎች የሆነ ነገር አስተዳደር ሲባል እኮ የጎነውንም የጎደለውንም stuck አድርጎ ህዝብን ይዞ ትምህርት
እያስተዳደርን ነው አለኝ። ጥያቄ እንድታችሁ ይፈልጋል። Comment አድርጉ፣ ታችሁ እንደፈለጋችሁ አድርጋችሁ እኔ እንድስተካከል በበጎ ተቹ። ማንም ሰው መቀበል አለበት። በበጎ መተቻቸት ጤነኛ ነው፣ ወዳጅነት ነው፣ ትልቅነት ነው። ተቹንም ተተቹንም ትልቅነት የሚያመጣው በጤነኛ ያ ነገር እንዲስተካከል ከተተቻቸን ማለት ነው። እና እያስተዳደርን ነው ከዚህ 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 ብሎ ጠቀሰልኝና ምን ይዛችኋል እናንተ የምታስተዳድሩት? በጀት አላችሁ? መብራት አላችሁ? ስልክ አላችሁ ወይ? ለምን ተቆጣጥሯል፣ ተቆጣጠርን ተቆጣጠርን የሚል ብዙ ቅዠታሞች ስላሉ ስለምናድር ነው። እነሱ በረከሰ ማንነታቸው ላይ እንደመፈከር እያደረጉ በዛ መካከል ደግሞ የሚጎዱ ሰዎች አሉ። የሚጎዱትን ባናስታውስ አንናደድም። የጠገበማ ችግር የለውም። ምንም የማያውቅ ሰው ስለሚሞት ነው። እና ምኑን ያስተዳደራችሁት እያልኩ እየሞገትኩት ነው። I think በአረዳድ ላይ በደንብ እንድትታችሁ ይፈልጋለሁ።
አለመማር፣ ተማሪ ትምህርት ቤት እንዳይማር በማድረግ፣ ልማትን በማስተጓጎል፣ የተመረተው ገበያ እንዳይቀርብ በማድረግ ነው ማስተዳደር ማለት ይሄ ነው። ራሱ አገር ውስጥ የሚሆን ከሰው ጋር
ተደብቆ ነው የሚደውለው እና ሰው መጣብኝ አሁን ዞሮ ዞሮ እኛ ጥሩ ስራ እየሰራ ነው፣ በኋላ እደውልልሃለሁ ብሎ ነው ያለው። ነገም ተነገ ወዲያም ምናልባት እንትን ላይ አይተው ይመስለኛል ወይ እንደዚህ እንደዚህ የደወሉበት ሌላ ነገር ይኖረዋል ብዬ ጠብቃለሁ። ምንም ቢሆን ምንም ግን ሀቅን ለማውጣት የሚከፈል እንጂ ለመዋሸትና ጥፋት ለማምጣት እንዳልሆነ አስባችሁ ነገሩን በዛ መልኩ እንድትይዙ ትፈልጋለሁ።
ለማንኛውም ህዝባችሁንም እናንተንም የሚበድል ነገር አታርጉ ነው እኔ ዋናው የምለው፣ እሱም ብቻ ነው።
አስተውሉ፣ እንዳትጎዱ፣ ሰውም እንዳይጎዳ።
አሁን ደግፈን እኔ የምጠይቅህ ጥያቄ ደግፈን ወዳል እየመጣን ነው ደግፈን።
እርዳን ምን በለን ከዛ ውጭ እንደዚህ እንደዚህ ነው የሚለው እሱ አለም። ለማንኛውም መጎዳዳቱ ጥሩ አይደለም። ምክንያቱም ነገ ቀጣይ ሌላ ሂሳብ ይቀጥላል። ጠላት ደግሞ ማበካከል፣ ደም ማቃባት ከቻለ በቂው ነው። ያንን ነው የሚፈልገው። ስለዚህ በዛ ስሜት ሰው መጣብኝ በሚል ስላቋረጠ ነው። ሌላም ደግሞ ሰው አጋጣሚ የራሳቸውን ይደውሉታል። እንዴት ነው ነገሩ ብዬ ይህንማ በቃ እንደዛ አድርጌ መያዝ አለብኝ። ለአድማጭ ተመልካቹ ከመሬት ላይ ያለው ነገር መስማት አለባችሁ ብዬ ነው ያሰማሁትና ተቆጣጠር እያስተዳደርን ነው። የሚያወራበት ስልክ እንኳን የማን እንደሆነ አለማወቅ። አሁን እነሱ ልክ ናቸው። እኔ በጣም ነው ያሳዘኑኝ። በራሱ ስልክ እንኳን ምን እንደሚመጣበት አያውቅም። ለምን ያ ጠላት ብሶቱን ነካክቶ ከቀሰቀሰ በኋላ በብሶት ወደ እሳት የእሳት ራት እንዲሆን ነው እንጂ የጋበዘውና ያዘጋጀው ያ ህዝብና ያ ሰው ለውጥ እንዲያመጣ አይደለም። ለውጥ ቢያመጣ እኔም እናንተም በምክንያት እንሸነፋለን። አንዲት አሳማኝ ነጥብ ብትኖር እናሸንፍ ካልክ ሁሉን ህዝብ ወዳጅ ማድረግ፣ የኦሮሞ ደም የኔ ደም ነው የሚል ጥሪ ጎንደር ላይ እኛ የነበርንበት ሁኔታ ስላለ አይ ጨርሼ ነው ፍቅር እዚህ ጋር ስለዘጋሁትና ሰው መጣብኝ ብሎ ሲወጣ በዛው ስለጨረሰ ነው። ሰው ሲመጣባቸው ስልክ ራሱ አያወሩ። በተለይ እንደዚህ ዘርዘር ያለና አሁን ግብግብ የሚባል አይነት ነገር ነው የገጠምነው። ለምን ሊያሳምነኝ ይገባል። እኔ እዛ ቦታ ላይ ጥቅም ቢመጣ እንደ ሀገር እንደ ሰው ጥቅም ቢመጣ ማንም ሰው የሚጠቀምበት ነው። ችግር ቢመጣ ደግሞ አብረን የምንቆጣ የአንተ ቤተሰብ ምናምን ሁሉ እያለ እኔ አጋጣሚ ሆኖ የቤተሰብ እንደዚህ እንደዚህ ለየት ያለ ነገር ባይኖረኝም just እሱን ሁሉ እየጠቀሰ ስለነበር በዛ መልኩ ነው እያወራና በግልጽ ነው እንተዋወቃለን። ምንም ቢመጣ ምንም እንግባባለን፣ አንላቀቅም። የምናወራው እንደዚህ ቀላል ነገር አለ። እኔ አምኜ የገባሁበትን ነገር በቃ ከመጨረሻው ማድረግ ያለብኝን አውቃለሁ። ደግሞ ካወራሁ ፍከራ ስለሚሆን ይቋረጣል። በእኛ አካባቢ እንደዛ አይደለም። ሙያ በልብ ነው የሚባለው። አትናገሩ ይባላል። ማድረግ የምትፈልጉትን አድርጉ እንጂ እንዳትናገሩ ነው የሚለው እና በእንደዚህ አይነት ስሜት ስለምንነጋገር ነው። በዛ እንደዚህ እንደዚህ ምለው ደህና ስራ ያለውን ነገር ስራህን የማሰራ ብዬ ብዙ ጊዜ ነግሬው አውቃለሁ። ይሄ ነገር እንደተጀመረ ሁሉ ሳይጀመር ሙሉ በዚህ ጉዳይ ላይ ብዙ ነገሮችን እነግራችኋለሁ። Anyway ኢትዮጵያችሁ እንደምታሸንፍ ብቻ ልንገራችሁ። ከዛ ውጪ ብዙ ነገሮች ስንት ሰው እንደሚያስታውስ ባላቅም ማንም ግን ሀቅ እንደማያሸንፍ አውርቼ አውቃለሁ። እና ዩቲዩብ ስለተዘጋ ምናምን ከሁሉም እንበልጣለን። አይዟችሁ፣ ምንም አታፍሩም አብረን በመሆናችን ነውስ። እነዚህ እነዚህ ናቸው የሚሰሙት። እስኪ
የእስክንድርን ስም የገነባ ነው እኛ ነን። እስክንድር አማራ ሆኖ አያውቅም። እስክንድር ለአማራ ታግሎ አያውቅም። እስክንድር ድል ለዲሞክራሲ እያለ የኢትዮጵያን የኢትዮጵያዊ ካምፕ ነው ይዞ የሄደው። አዎ ይዞ የሄደው እስክንድር አማራ በአዲስ አበባ ላይ ድርሻ አለው፣ አዲስ አበባ የአማራ ነው አይልም፣ አይልም፣ አይልም። 80-90% አማራ በሆነባት አዲስ አበባ አይናገርም። እስክንድር የአማራን ትግል የአዲስ አበባን ትግል አሳልፎ ሽጦ የሄደ ነው። ሽጦ የበላ ነው። በድፍረት ነው የምንነጋገረው፣ በድፍረት። እሱ በዚህ መጠን የአማራን ትግል ለመበጥበጥ ከተነሳ እሱን ደግሞ መበጥበጥ ነው፣ አለቀ። የኋላ ስሙን ማምጣት ነው። ታላቁ የተባለው እስክንድር ታናሽ ሆኗል። ትሰሙታላችሁ፣ የድምፅ ቅጂውን ንግግሩን ትሰሙታላችሁ። ካሞችን እየመረጠ ነው የሚሄደው።
ጨዋታ ነው እና ይሄ ልጅ አሁን ያወራኝና ሌሎችም አሉ። አጋጣሚ አንድ ሶስት ሰዎችን ነው ሶስት አካባቢ ሰዎችን ነው ዛሬ ያገኙት። ይሄ እነሱ በዛ ልክ ናቸው፣ በቃ ሀቀኛ ናቸው። እንደዚህ አይነቱ ባለጌ ደግሞ እንዴት እንደሚናገር ትናንትና ያጨበጨበለትን አበስኩ ገበርኩ ብሎ አንተ ምንድነው የሚባል ይሄ እግዚአብሔር ልዑል ይባርኮ ገጾ ላዕሌከ ወአነ ካህናት አዕይንተክሙ እግዚአብሔር ወአነ አሰርክሙ በምድር ወታሰረ ቅድመ እግዚአብሔር ብለው እኛ ካህናት የእግዚአብሔር ዓይኖች ነው፣ እኛም በምድር ያሰርነው በእግዚአብሔር ፊት የታሰረ ነው በሚለው ካህናት ላይ ይሄ ማን ነው እስክንድር የሚባለው ሰውዬ ንስሐ ገብቶ የሄደው ለዚህ ልጅ ነው። ይሄ ልጅ ደግሞ አብዶ ምን እያለ እንደሆነ እዩት። ግን እነዚህና መሰል ሰዎች አብደው አሳብደው የሰሩትን ነውር ተከትሎ ሀላል ላይ ነው ያለው የሚመስለው። አሁን ይሄ እንደነዚህ አይነት እብዶች በገንዘብ ተጣልተዋል፣ ተበታትነው አራቸውን በልተዋል። መረጃ ቴሌቪዥን ምናምን የሚለው የእሱ reference ነው። ሌላ አያይም። መረጃ ቴሌቪዥን ላይ ግደል ከተባለ ይገላል፣ ዝረፍ ከተባለ ይዘርፋል አይነት ነገር ነው። ያሳዝናሉ። እኔ በጣም አዘንኩኝ። እኔ መንግስትም ቢሆን እዛ ጋ ያለውን ነገር በተለያየ በሽምግልና በምናምን ከእብደታቸው የሚወጡበትን መንገድ፣ እነዚህ ቢሞቱም በቃ ሞተዋል፣ መገደል የለባቸውም። ምክንያቱም የሚያውቁት ነገር የለም፣ ሌላ ነገር ተሸክሞ ይህንን የሚመስል ነው ሸኔ ላይም ፋኖ ነኝ የሚለው ላይም ያለው ያንን ህዝብ ለማዋረድ፣ ክብሩን ለመቀነስ፣ የተከበሩ ነገሮችን ሁሉ ለማርከስና ደም ለማቃባት፣ ነገም በዛ ህዝብ መካከል ላይ በሰላም እንዳይንቀሳቀሱ እህት ወንድሞቻችን ተጠልፈው ነው መጫወቻ እየሆኑ ያሉት። እኔ በጠቅላላው የተረዳሁት ነገር ይሄ። እብዱ ግን እዩት፣ ያቅራራ ለዚህ ጋር ማነኝ ምን እያለን እከሌ እከሌ ነው እየተባለ።
የሸዋ ጦር ስንት ስንት ጀግና ያለበትን ጦር፣ ስንት ጦር እምወዳቸው ልጆች ያሉበትን ጦር መከታው የሚባል ያልተማረ ልጅ፣ ያልተማረ ምስኪን ምስኪን ያልተማረ ልጅ እንደ አሻንጉሊት ነው የተጫወተበት። እስክንድር ከእስር ቤት ሲወጣ ቀጥታ እንዲህ የሄደው የአማራ ፋኖች ያሉበት ነው። አፋር ሄደና ከአፋር መጥቶ ጎንደር ሄደ። ጎንደር ጋሽ መሳፍንትን አየ። ሃይማኖተኛ ባለማይተብ ኦርቶዶክስ መሆናቸውን አየ። አስማላቸው። ላንከዳዳ ላንምና አስባላቸው። ጎንደር ለማተቡ ሟች ስለሆነ እስካሁን እስክንድርን አላወቁትም። እነ ጋሽ መሳፍንት እነ ሀብቴ አላወቁትም። እነ ደረጀ የምወደው ደረጀ
የነፍስ አባቱ እኮ ነው እንደዚህ የሚለው። የነፍስ አባቱ ከእግዚአብሔር ጋር የሚያስታርቀው፣ መንግስተ ሰማያትን ዘላለማዊ ሕይወትን የሚያሰጠው ደብተራ ዘመድኩን በቀለ ወይም አፍራሽ ዘመድኩን በቀለ የጠቅላይ ሚኒስትር መለስ ዜናዊ የንስሐ ምሾ አውራጅ የሆነው ልጅ ነው። የምናደደው ይበለው፣ ሰውም አያሳዝንም። በገዳዩ አትፍረዱ፣ ሟቹም አናዳጅ ነው ትል ነበር የኔ እናት፣ ነፍሷን ይማረውና ያው ካረፈች እንግዲህ ብዙ ዓመቷ ነው፣ 13 ዓመት ምናምን ነው። ይሄ የሚያሳየው ይሄን ይሄ ሰውዬ ትናንት ዘመድኩን አመሰግናለሁ እየተባባሉ እኛ እናስታውስም። በቃ እንደ ሰው አይደለም እኮ እነሱ ሲያብዱም እነሱ ሰው ሲሆኑ በቃ እኛ መጫወቻ ነው። በዛ መልኩ እና አንዳንድ ሰዎች የቪዲዮ መርዘም ምናምን ይላል። የምታዩትን ያክል ድረስ እዩት። እኔ ቪዲዮ ይታያል በሚለው እሳቤ ውስጥ አይደለሁም ያለሁትኝ። ቻናሉ እንደዛ አድርገው እንትን ካደረጉት በኋላ ሰዎች አመልክተው ነው የሚል ነገር ነው በኢሜይልም በምናምን የሚተላክልኝ። በዛ መልኩ እስከሚዘጋም ድረስ ከእናንተው terminate እስከሚሆን ድረስ በቃ እንድናወራበት ነው እንጂ አንድ ቀን መናገሬ የሚያመጣውን ለውጥ አውቀዋለሁ። ችግር የለውም። በዛ መልኩ ቢረዝምም የምትችሉትን ያክል እዩት፣ ካልጣማችሁ አትዩት የሚል አይነት እሳቤ አለኝ። ቪዲዮ ረዘመ ምናምን የምትሉት በእውነት የሀገራችን ችግር እንዲፈታ ከፈለግ እናያለን። የህንድ ፊልም 3 ሰዓት 4 ሰዓት ድረስ ቁጭ ብለን ስለምናይ ስለምንተዋወቅ በማይጠቅመው ላይ ብዙ ጊዜና ዘመናችንን ገንዘባችንንም እና ጤናችንን እናጣለን። የማይጠቅም ከሆነ ተውት፣ ምንም ምክንያት መደርደር አያስፈልግም በሚለው ነው። ቢረዝም ሰዓቱ እየሄደ ስለሆነ ስላየሁት ነው።
አወቀው ገና የግንባሩ ገንዘብ ዶላሩ ተለቆልን እስክንድር ብር ይሰጠናል ብለው ቆመዋል። ወንድማቸውን ውባንተን ያስበላቸው የነ እስክንድር እንቅስቃሴ የነ ሀብታሙ አያሌው እንቅስቃሴ። አዎ ውባንተ ፋፍዴን ነው፣ ውባንተ ብአዴን ነው ብለው በሚዲያ ጭምር በ251 ልጆቹ ይቅርታ ጠይቀዋል። በእነሱ ጭምር አስነግረው ነው ያስበሏቸው። የዘመነም ስህተት አለበት። ከዘመነ ስር ያሉት ኮሎኔሉና ዘመነ እንዳይገናኙ ስላደረጓቸው የሚመጣውን ብር በፍትሐዊነት ስለማያከፋፍሉ ግንባሩ ሰው መነሻችን ኢትዮጵያ፣ መነሻችን አማራ፣ መድረሻችን ኢትዮጵያ ብለን የተነሳ ነው። መነሻችን አማራ፣ መድረሻችን አማራ የሚባሉት የገቡበት ገብተን እንለቅማቸዋለን ያሉት እንለቅማቸዋለን። ሚዲያ አላቸው። ኢትዮ 360 የሚባል ሚኒሊክ የሚባል ሚዲያ አላቸው። እስክንድር የከፈተው ሀብታሙ አያሌው የሚባል አለ። የአማራን ትግል የጠለፈ ያደቀቀ እኔ ብሞት ብሔርተኛ አልሆንም ብሎ የነበረ በአማራ ሕዝብ ገንዘብ አፈር ከድሜ የሚያበላ ፋኖዎችን ኢትዮ 360 የሚባል ሚኒሊክ የሚባል ሚዲያ አላቸው። እስክንድር የከፈተው ሀብታሙ አያሌው የሚባል አለ።
የአማራን ትግል የጠለፈ ያደቀቀ፣ እኔ ብሞት ብሔርተኛ አልሆንም ብሎ የነበረ፣ በአማራ ሕዝብ ገንዘብ አፈር ከድሜ የሚያበላ፣ ስንቱን የሸዋ ጀግና ቀርጥፈው በሉ። በዚህም በዛም በኩል ያሉት ገለዋል። መከታው የፖሊስ የአማራ ልዩ ኃይል ፖሊስ አዛዡን ኮሎኔሉን ይዞ፣ አማራን የፈጀውን ይዞ ለቆ የአማራ ወንድሙን ነው የገደሉት። በጩቤ በሳንጃ ብለው ነው የገደሉት። ቆራርጠው ነው የገደሉት። አሰቃይተው ነው የገደሉት። ኢንጂነር ደሳለኝን ተጯጩኸን ነው ከነመከታው እጅ ያዳናቸው። እነመከታው አዎ እስክንድር ይዟቸው ነው ገደል የገባው።
እሺ እንግዲህ ይህንና መሰል እውነታዎች ነው እየሰማን ያለው። እነዚህ የሚቀልዱባቸው እነዛ በቦታቸው ላይ ሆነው መስራት የሚገባቸውን ሳይሰሩ ቆመው የሚያደርጉት ነገር በጣም አሳፋሪ ነው። ወንድሞቻችንን ደግሞ የእኛ seniority ያሉ እህት ወንድሞች አሉ፣ እነሱ እንስማቸው እስኪ እንዴት ናቸው?
የድርጅቱ ስያሜንም የአማራ ፋኖ አንድ ወር ሲካሄድ የነበረው
ኢየሩስ ደግሞ እንደዚህ ብላለች፣ እንስማት እስቲ።
ሰበር ዜና አለን። አንድ ወር ሲካሄድ የነበረው የፋኖ አንድነት ምስረታ በድል ተጠናቀቀ። ላለፉት 27 ቀናት ሲመክር የቆየው አንድነቱ የድርጅቱ ስያሜንም የአማራ ፋኖ ህዝባዊ ድርጅት እንዲሆን በሙሉ ድምፅ መስማማቱን ተገልጿል። የአማራ ፋኖ ህዝባዊ ድርጅት አርበኛ እስክንድር ነጋን በአብላጫ ድምፅ መሪው አድርጎ መርጧል።
እንግዲህ ይህንን ብሎ ሲያበቃ ይህን እንግዲህ በኢየሩስ በኩል የተላለፈ ነው፣ በ360ዎች በኩል ማለት ነው። ወዲያው ባለቤቷ ደግሞ ከች አለና እንትን ምንድን ነው የዚህን ማርከሻ ደግሞ ሌላ ደግሞ ዜና ይዞ መጣና ይሄ በጣም funny ነገር ነው። በነገራችን ላይ ክቡራትና ክቡራን ወዳጆች ለእኔ ይሄ በጣም በቃ የዓመቱ ትልቅ ትልቅ አስቂኝ ነገር ነው እና ሚስት ወጥታ ሰበር ዜና እስክንድር ነጋ የፋኖ ጠቅላይ አዛዥ ሆነ ምናምን ብላ ስታበቃ ባል ወዲያውኑ ይመጣና አይደለም በሌላ ሰበር ዜና እሱም ደግሞ እስቲ እንስማው።
ሰበር ዜና አለ። ቀደም ብሎ በተለያዩ መገናኛ ብዙሃን ምርጫ እንደተካሄደና አርበኛ እስክንድር በዋናነት በመሪነት እንደተመረጠ እየቀረበ ያለ ጉዳይ እንዳለ ይታወቃል። ይህንኑ በተመለከተ ማብራሪያ እንዲሰጠኝ የአማራ ፋኖ በጎጃም ምክትል ሰብሳቢና የወታደራዊ ዘርፍ ኃላፊ ሻለቃ ዝናቡ ልንገርህን በስልክ መስመር ላይ አግኝቻለሁ። ሻለቃ እንደምን ዋልክ? አሁን እየተወራ እየተናፈሰ ያለውን ዜና በተመለከተ ማብራሪያ እንድትሰጠኝ ነበር። እስኪ የምርጫውን ሂደትና ያለውን አጠቃላይ እውነታ መሬት ላይ ያለውን ሀቅ እንድትነግረኝ ነውና የደወልኩት። በዚህ ጉዳይ ላይ ማብራሪያ ብትሰጠኝ።
እሺ፣ እኔም አመሰግናለሁ። ምናላቸው በጣም ነው የማመሰግነው። የተከበራችሁ የአማራ ሕዝብ፣ የተከበራችሁ የኢትዮጵያ ሕዝቦች እና የትግላችን ደጋፊዎች እንዲሁም የተከበራችሁ የሰራዊት አባላችን፣ ዛሬ ላይ ሚዲያ ላይ ወጥቶ በሚራገበው ጉዳይ ላይ ማብራሪያ ለመስጠት ያክል አደረጃጀቱ ያልተካሄደና ፍጹም ምርጫ ያልተደረገበት የግል ፍላጎት ለማራመድ ፍላጎት ያላቸው ሰዎች በግላቸው የፈጠሩት የሴራ ፕሮፓጋንዳ መሆኑን ማንኛውም ሰው እንዲረዳና በዚሁ አጋጣሚ ጥያቄም እየቀረበልን ስለሆነ ከሰራዊት አባላችን ይሄ ፍጹም ውሸትና እኛንም የማይወክል እኛም ያልተሳተፍንበት ሂደቱም ያልተደረገ መሆኑን ማንኛውም ሰው እንዲያውቅልኝ እፈልጋለሁ። እንደ አማራ
ተመልከቱ። ይህንና መሰል ሁኔታዎችን ነው። ቀልዱ እንደዚህ ነው። ሰው የሰው ደም በጣም የማይከብዳቸው እጅግ በጣም ነውረኞች ሰዎች የሚቀልዱበት እውነት ነው ያለው ባለማስተዋላቸው። ዛሬም የኔ ውሎ የኔ አይን ብዙ ዋጋ አላት ብዬ እኔን የፈጠረኝንም ፈጣሪ፣ እኔን የፈጠረችንም ምድር፣ እኔን የፈጠረ ህዝብም አብሮኝ ያለን ህዝብ ሁሉ ነው የማስከብረው። ጥሩ ከሆንኩ የማዋርደውም መጥፎ ከሆንኩኝ እንደዛ ነው። ነገሮችን ለምን አንረዳም? ለሰው መዳን፣ ለሰዎች መስተካከል፣ ለሰዎች ስኬታማነት ምክንያት ሰበብ መሆን ነው ወይንስ ሰዎች ሁሉ እንዲስተጓጎሉ መስራት ነው ትልቅ የሚያደርገው? የነሱ አካሄድ አንድ አይነት ነው። ምንም መቼም ያልተቀየረ ሁልጊዜ በዛው በጠፋ በተጠፋፋ ማንነታቸው ላይ እየቆሙ በጣም ነውረኞች ናቸው። ያንን ነው እያደረጉ ያሉት ነው። እኛ የምናያቸው ብዙ ነገሮች አሉን። አልተሳክቶም በሉልኝ፣ አልተሳክቶም አይሳካም።
ታላላቅ ወንድሞቼ ምክር ቢጤ ልለግሳቸው። በቅርቡ አንዳንድ ቦታ ላይ መፈንቅለ መንግስት እናካሂዳለን ብሎ አንዳንድ አባቶቻችን ውይይት ያደርጋሉ። መፈንቅለ መንግስት ኢትዮጵያ ውስጥ አይሳካም። እኛ ወታደሮች ነን። መፈንቅለ መንግስት እንዳይሳካ አድርገን ነው ተቋማት ሰራ ነው። ኢትዮጵያ ውስጥ መፈንቅለ መንግስት አንዴ ተሳካ፣ የዛሬ 50 ዓመት። ከ50 ዓመት በኋላ ብዙ የሚረቡና የማይረቡ ሙከራዎች ነበሩ፣ አልተሳኩም። አሁን ጭራሽ አይሳካም፣ ጭራሽ። እና እንደው ለወንድሞቼ ለታላላቆቼ ምክር መስጠት ፈልገው ጊዜ አታባክኑ፣ የወዳጆቻችንም ሀገር ገንዘብ አታባክኑ፣ guest house ም አታጣቡ። አይሳካም።
አልተሳክቶም።
በግጭት፣ በጦርነት፣ በሽፍታነት፣ በመፈንቅለ መንግስት ስልጣን ኢትዮጵያ ውስጥ መያዝ ማለት ብሎኑ እንደተበላበት ጥርስ ማለት ነው። የሚሽከረከር እንጂ የማይሻገር ስፓናቶ የሆነ ብሎን ዝም ብሎ የሚሽከረከረው አያስርም፣ አይሻገርም። እዛውን ቦጭ እዛው መርገጥ እንጂ መሻገር አይችልም።
ይሰማል።
በተደጋጋሚ እንደዚህ አይነት ምክር ስንለግስ ቀለል አድርገው የሄዱ ሰዎች በኋላ ዋጋ ይከፍላሉ፣ ዋጋ ይከፍላሉ።
እንግዲህ የሚሰማ ካለ መስማት ነው። ይሄ ሲባል ምናምን ቲፎዞ ምናምን የሚመስላቸው ነገር አለ። አይደለም ሀገርን የሚመራ፣ ሀገር ማለት መሪ ማለት ኃላፊነት ማለት አባት ማለት እናት ማለት የሆነ ነገር ማለት ውክልናውን ካለማወቅም ካልሆነ በስተቀር አንድ መጠጥ ቤት የከፈተ ምግብ ቤት የከፈተ ሰው እንኳን መከበር አለበት። እዛ ጋር የሚበላ ብዙ ሰው ስላለ እዛ ጋር የስራ የሚከፈትለት እንኳንስ የሀገር መሪ። አንተ ሰው እያዋረድክ መከበር አለ ወይ? የለም። ታውቀዋለህ። ተሳዳቢ፣ ዘላፊ፣ ሁሉን ጠላቱ የሚያደርግ ብሔርተኛ፣ ጎጠኛ፣ መንደርተኛ በሆነ ነገር ላይ ራሱን ከፋፍሎ ራሱን በራሱ አጥሮ ቤት ውስጥ አሽጎ ታሸገብኝ ተዘጋብኝ ብሎ የሚጮህ ብኩንነት የተጠናወተው ሰው ለጠላት መጫወቻ ከመሆን ያለፈ ምንም ውጤት የለውም። እውነታው ነው ይሄ። አንድ ጊዜ ከሆነ ነገር ጋር ከተቀባባ በኋላ ጠላት እስከሚፈልግ ድረስ ይዘውርሃል። የሰራሃትን ነውር በሙሉ እየመዘገበ እያወጣ አንተ እኮ እንድነህ እያለ ይጫወትብሃል እንጂ አንተን ሊያግዝህ አይችልም። እና እኛ ከትናንት በስቲያ ዕለት ምናምን የሰራሁት ቪዲዮ አለ፣ እዩት ያልኩኝ ፓርላማ ላይ ጠቅላይ ሚኒስትሩ እዛ ጋር እንደገቡ ቁልፍ ሁሉ እየተዘጋባቸው ቤተሰባቸውንም ካመጡ በኋላ እንደ ሀገር እንደ መሪ ብለው ሲሉ ጭራሽ ለራሳቸው ሕይወትን ማዘዝ የማይችሉ ቤተሰባቸውን መጠበቅ የማይችሉ መሆኑን አይተዋል። የሚሰማ ካለ ያን ማየት ነው። ያኔ ሁሉም ነገር የረከሱት ሰዎች የሰሩት ቆሻሻ ነገር በሰፈነበት መካከል ላይ ዘለው የገቡ ናቸው። እኔ እንደ ጠቅላይ ሚኒስትር መለስ ዜናዊና አጋሮቻቸው የሚያሳዝን ሰው እኮ የለም። ዘለው በዛ ነውረኛ ነውር ባበሸቀጠው አካሄድ ነገር ላይ ዘለው ነው የገቡ። እድለኛ ምናምን የሚል አንዳንድ ሰው አለ። ነው እድለኝነት አለ። ስቃይ ውስጥ ነው የገቡ። ያ ቆሻሻው እድሜ ልኩን በኃጢአት የበሸቀጠ ማንነትን በሀገራችን ላይ አስርጾ የነበረው ወያኔና መሰሎቹ በሰሩት ኔትወርክ ላይ ገብተው በህይወት መቆየታቸው በራሱ የፈጣሪ ታምር ነው። እሱን ነው የምናየው። ይሄ ማለት እንዲዘናጉ ምናምን ምናምን አይደለም። ዛሬ መሞገት እስካልቻልን ድረስ ይሄን መግዛት እንፈልጋለን ብለን የሆነ product ለሚያመርት ሰው እስካልነገርነው ድረስ ምንም ነገር ቢያመርት ባያመርት አይደንቅም ማለት ነው። ካመረትን ደግሞ ወይም አምርቶ አልሸጥ እስካላለ ድረስ ማለት ነው። እና እኛ መግዛት የምንፈልገውን ወይም የምንወደውን ነገር ተናግረን እንትን እስካላለን ድረስ የነው ያ ነው ብለን የምንለው ነገር የለም። እነሱ የመጡበት ነገር በጣም ከባድ ነው። ያን ሁሉ አልፈዋል። በሄሊኮፕተር በምን በአየር ኃይል የታገዘ የአየር ትርኢት እዚህ አዲስ አበባ ውስጥ ሲያሳዩ የ Republican Guard የሚባለውን በራሱ ተቋም ሆኖ ከማንኛውም ነፃ ሆኖ በሀቅና ሀቅን ብቻ ሀገርና ሀገርን ብቻ አጀንዳው አድርጎ እንዲሄድ ሲሰራ ሰዎች እያሾፉ ነበር። ቀጥል። ህገ መንግስቱ ኢትዮጵያ አንድ ናት ምናምን እያለ ድራማ ለምርጫ ምናምን ይቀለድ የነበረውን ነገር በሙሉ አይ አብዮታዊ ዲሞክራሲ ከተነካ ተዋጋ የሚል የመከላከያ ስልጠና ይሰጥ ነበር። መከላከያ ሰራዊት መቼውንም ቢሆን ከአንድ ጎጥ ትግራዊ ከሚባል ምድር ውስጥ የማይወጣ መሆኑን አድርገው የሰሩትን ሰንኮፍ ሁሉ ፈጣሪ በቸርነቱ የሚያደርገውን አድርጎ ያሻገረ መሆኑን ያሳያል። ቪዲዮውን እዩት። እኔ ሰው ባላየው ቁጥር ይበለው ወደሚለመደው የእውነቴን እምላችሁ የምናገረው በእውነት ሰው እንዲድንልኝ ነው። በእውነት ሀቁ እንዲያውቅ ነው። በእውነት ትልቅ እንዲሆን ነው። በእውነት ጽንፈኛን እንዲበልጥ ነው የምናገረው። አልሰማም ካለ ይበለው ወደሚለው ነው የምሄደው። እንደው እንዳትናደዱብኝ።
አባቶቻችን ሲሉ ጠቅላይ ሚኒስትሩ የገለጿቸው you can guess ታላቆቻችን አባቶቻችን ሲሉ ጠቅላይ ሚኒስትሩ የገለጿቸው you can guess እነማን እንደሆኑ አንዱ ታላቅ እሳቸው ናቸው፣ አንደኛው እዛቸው ናቸው፣ አንደኛው እሳቸው ናቸው፣ ወንድሞቻችን የተባሉት ብላችሁ ትንሱ ትችላላችሁ። በመርህ ደረጃ እነዚህ ሰዎች ዓላማቸው ስልጣን ጥማት ነው፣ ስልጣን መያዝ ነው። ያን ስልጣን ደግሞ በራሳቸው ማግኘት አይችሉም፣ በራሳቸው መያዝ አይችሉም። እነዚህ ሰዎች ዓላማቸውን ማሳካት የሚችሉት በህዝብ ፍቃድ፣ በህዝብ ይሁንታ፣ በምርጫ፣ በዲሞክራሲ ሳይሆን በአቋራጭ፣ በግጭት፣ በአመፅ ነው። ለዚህ ደግሞ የሚደግፋቸው አካል አለ። እነዚህ ሰዎች ይህን ሀሳብ ይዘው ሲያራምዱ ከውጭ ቆሞ የሚጠብቃቸው አካል አለ። አሜሪካኖቹ ይጠብቋቸዋል፣ ተላላኪ ይሆናሉ። ዓላማና ግባቸው ምንድን ነው? የስልጣን ጥማት ነው፣ ዘረፋና ሌብነት ነው። ከዛ በመቀጠል ተላላኪነት ነው። ጀዋር ቀጥ ብሎ ሄዶ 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 ይልቃል ጋር ሲገናኝ አይገርመኝም። ይልቃል ጌትነት ቀጥ ብሎ ሄዶ ሄዶ ገዱ ጋር ሲገናኝ አይገርመኝም። ገዱ ቀጥ ብሎ ሄዶ ሄዶ ጻድቃን ጋር ሲገናኝ አይገርመኝም። ጻድቃን ቀጥ ብሎ ሄዶ ሄዶ ምናላቸው ስማቸው ጋር ሲገናኝ አይገርመኝም። ምናላቸው ስማቸው ቀጥ ብሎ ሄዶ ሄዶ ከመዓዛ ጋር ሲገናኝ አይገርመኝም። መዓዛ ሄዳ ሄዳ ከመራራ ጋር ብትገናኝ አይገርመኝም። መራራ ሄዶ ሄዶ ከታምራት ላይኔ ጋር ቢገናኝ አይገርመኝም። ታምራት ላይኔ ሄዶ ሄዶ ከበቀለ ገርባ ጋር ቢገናኝ አይገርመኝም። ሁሉም አንድ የሚያደርጋቸው የዚህ የውሸት የጽንፈኝነት እብደት የጠላት ተላላኪነት የተጠናወታቸው agent ኦች ናቸው። አንድ ያደርጋቸዋል ነው። ሰውኛ እውነትነት ውስጣቸው የለም፣ ኢትዮጵያዊነት ውስጣቸው የለም። ሄደው ሄደው የጠላት agent ይሆናሉ ነው። አሁን እነዚህ ሰዎች አሜሪካ ውስጥ ቁጭ ብለው ሲመክሩ ሳያቸው okay ነገር አለ ማለት ነው። ለእኔ ሸተኛ ወዲያውኑ immediately።
እንግዲህ ስየም የሚናገረው፣ አቤ ቶክቻው የሚናገረው፣ ሌሎች ወንድሞቻችን የሚናገሩትን በዚሁ እንዳንረሳቸው እያከበርናቸው እያስታወስናቸው የጎደለውንም እንዲሞሉ እያደረግናቸው እንዲሄዱ ማበረታታቱ ላይ በጣም እንድትበረቱ እፈልጋለሁ። በቃ even if በተለያየ መልኩ ላይ በተለያየ መልኩ ጠቅላላ ማለት ነው ሁሉንም ነገር በባለቤትነት ማገዝ መቻል ላይ ያለውን ነገር ማውጣት መጠበቅ፣ ብዙ ጥላት ያለው እውነትንና ሀቅን ወዳጆች ከማየታቸው በፊት ጠላቶች ቀድመው የሚሄዱበት ነገር ስላለ እሱ እንድንረዳ ነው ያመጣኋቸው። አብረን ያሉት ወንድሞቻችን ናቸው። ማን ተወዶ ማን እንደሚጠላ፣ ለማን ጭብጨባ እየበዛ ለማን ደግሞ ሌላ ነገር እንደሚደረግ እንድናስተውል ፕሮግራሙ እንትን ቢል ማስረዳት እስካልቻለ ድረስ ሰው በቀላሉ ነገሮችን መረዳት ከቻለ ወይ ካልቻለስ ደጋግማችሁ ትናገራላችሁ እስኪረዳን ድረስ እና እስክንረዳው ድረስ በሚል ነው ለማስረዳት የሞከርነው። ከዛ ውጪ አይደለም። ሌላ በጣም የሚገርም ወንድሜ ኮኪት ሚዲያ የላከልኝ ነገር አለ። እሱን ማሳየት አለብኝ። እዚህ ላይ እንዴት እንደሚመጣ እየጠፋብኝ ነው እና በጣም ታግዙኛላችሁ።
الرعاية والتدريب والتجهيز لأي قوة مستعدة للانخراط. الرعاية والتدريب والتجهيز لأي قوة مستعدة للانخراط في أعمال عنيفة وغير قانونية لعرقلة الانتقال بشكل كامل وشامل. كان هدفهم واضحا، وهو جعل البلاد غير قابلة للحكم من خلال تحريض الاشتباكات على خطوط العرق والدين، لتزرع الانقسام والخلاف وتفقد عملية الانتقال الديمقراطي زخمها تماما وبشكل كامل. في محاولات لتقديم هؤلاء رواد الصراع إلى العدالة، تم تجاهل مذكرات الاعتقال من قبل المحاكم الفيدرالية بازدراء مفتوح لسيادة القانون. تولى الهاربون من القانون مناصب رسمية في الحزب والحكومة الإقليمية في تيغراي، وأصبحت عرقلة العدالة المتسلسلة سمة مميزة للجبهة الشعبية لتحرير تيغراي.
አዎ፣ እንግዲህ ይሄ አረብኛ ንግግር በጣም ገራሚና በጣም ገርሟቸው ያለ ብዙ ሰዎች የሚሉ አሉ። በአብዛኛው ማለት ይቻላል ድንቁ መሪያችን ተባረክልን፣ እድሜህ ዘመንህ ይባረክ፣ ሺህ ዓመት ንገስ የሚል ነው። ጥቂት ሰዎች ደግሞ ከየት አውቆት ነው ይሄ ነገር በሆነ ሮቦት ተቀናብሮ ነው ይላል። ሮቦትም ያቀናብረው ምንም ምክንያታዊ በሆነ መልኩ መግለጥ አቅም ነው። ከዛ ውጭ በሮቦት AI የ artificial intelligence ን በሚመለከት ጉዳይ እንዳይሆን እንዲሆን ሲባል ምንም ያላለ ሰው ምንም ነገር ቢመጣ መደነቅ የለበትምና በጣም የሚገርም ንግግር ነውና እስኪ በጣም በጣም ጥሩ የሚባል ነገር ነው። Anyway ትርጉሙን ደግሞ እንድተረጉሙ ትፈልጋለሁ። በዛ comment ላይ ባየሁት ነገር በሙሉ አይ በጣም አሪፍ ንግግር ነው ማለት ነው የሚል ነው የወሰድኩት። እዚህ ጋር ያላችሁ ሱሌማን አልቃድር፣ ሀሊማይ፣ በተለይ አረብኛ የምትችሉት ወንድሞች ሉባባ ይስሐቅ አላችሁ አይደል? እንደዛ አይነቱ ነገር እንትን በሉ እና እንደዛ አይነት ነገሮች ላይ በጣም እንድታምኑ እፈልጋለሁ። Okay፣ እንደራሴ በጣም አመሰግናለሁ። ሱሌማን፣ እዚህ ጋር ያላችሁ ሀሊማይ፣ ሁላችሁም የምትሰጡትን አስተያየት MIRI ሁላችሁም በጣም አመሰግናለሁ። ተባረኩልኝ። አብረን እስካለን ድረስ ነገሩን ለማውጣት እንሞክራለን። ይሄ ነገሩን የማውጣት፣ ሀቁን የማውጣት፣ ውሸትን የማጥፋት ስራ እንዲቀጥል ማድረግ ባለብን አብረን መቆም በምንችለው አቅም፣ በሀሳብ፣ በእውቀት፣ በምን በምን የምንችለው ነው። እንዳልኳችሁ የትኛውም ሃይማኖት ላይ የማትችሉትን ምንም ነገር አታርጉ ነው የሚለው እና እሱን ነገር እንትን እንድትሉኝ ይፈልጋለሁ። እና በጣም thank you፣ ጥሩ ነው። አዎ ሀሊማዬ my God speaks fluent Arabic ነው የሚለው። እንደው ትርጉሙን ሁሉ እንትን ትሉኛላችሁ። በጣም ብዙ dialogue ያለው ከ900 ወደ 1000 አካባቢ የሚሆን comment ኦች የተሰጡበት ሁናቴ ነው ያለው እዛ ጋር። በአብዛኛው ባየሁት ልክ ስሄድ ግን ብዙዎቹ በጎ ነገር የተናገሩበት ንገስልን የሚል ነው። ለዛ ነው የጽዳት ፕሮግራም በወጣበት ሰዓት ላይ የሆነውን ነገር አይታችኋል። በአንዴ ምን ታምር እንደተፈጠረና እንዲህ ቀላል አይደለም። መደገፍ አለመደገፍ ምናምን የሚለውን ነገር ሰዎች እንደሚቃዡት ቅዠት ሳይሆን እውነታው ከዛ የበለጠ ነገር ስለሆነ እና እነንቶኔ ምን እንደሚሉ ደግሞ እያቸው ስለምንረሳ ነው ማገናዘብ የፈለግኩት። አንርሳ።
በመሪዎች
አዎ እንደምታዩት እንግዲህ ይህንን መሰል ነገሮች ይህንን ቀደም የተናገሩት እርስ በርሱ የሚሻኮት ይሄ መቼ ነው የሚሆነው? መጀመሪያ አነሳሱን አያያዙን አይተው ጭብጠውን ነጠቁት የሚባለው እኔ ውጤት መጣ ቢባል ነበር የምደነግጠው። እኔ የሆነ ነገር መጣ ቢባል እደነግጥ ነበር። ከመጀመሪያው ጀምሮ በተለያየ መልኩ ራሱ ተሳክቶልኝ እንደዚህ ካገኘኋቸው አቤ ላይና መሀል ሚዲያ ላይ ያወሯቸው የስልክ ሀሳቦች ስለነበሩ እነሱን screenshot ም ቢሆን እያደረጉ ምናልባት እዛኛው ላይ ባይሆን ድል ከሀቅ የሚለው ሚዲያ ላይ ለጥፋለሁ ብዬ አስባለሁ። ያንኛው ሚዲያ ያው አሻጥር እንትን ቢልም ዋናው እኛ አብረን እንሁን እንጂ ይሄ ችግር የለውም። እነሱ ይሄን ቢዘጉት እኛ ደግሞ የምንዘጋው ይበልጣል። በእንደዚህ አይነት ግን ሀሳቡ share ማድረግ እንችላለን። ያወራ ነው መሪ የለው መሪ የለው፣ መነሻ የለው መድረሻ የለው። Cause effect ኡን እንደዚህ እንትን ያላል በማንኛውም መልኩ ያልተደራጀ ቅድም ያልነው ያ ሰውዬ ምንድን ያለው መሪያችሁ ማን ነው እስኪ የሚል ጥያቄ መሪያችንን አንናገርም። መናፍስት ነው የሚመራን ስውር መንፈስ እንደማለት እኮ ነው። እና ከዛም በላይ አይን ያለው ስላለ ደግሞ ኢትዮጵያ ውስጥ ምንም እንደማይሆን ያየ ነው። ለዛ ነው መጀመሪያ ያወቅነው ቢሆንም ሰው በዛ ልክ ስላላወቀ እና ብዙ ተስፈኛ ብዙ ህልመኛ ሆኖ ይህን ጥፋት እስካሁን ድረስ በገንዘብም በምንም ስፖንሰር እያደረገ ትንሽ ትልቁ በማራዘሙ እስከዛሬ ድረስ ደርሷል። ያ ነው የሚያሳፍረው እንጂ እነዚህ ልጆች ቀልደኛ ናቸው። አላማቸው ጉዳዩን ማባባስ፣ ችግሩን ማባባስ፣ አድናሃለሁ እያሉ መግደል፣ አድናሃለሁ እያሉ ማራቆት። መግቢያው አዳኝነት ነው። ተግባሩ ግን በጣም እጅግ በጣም ብዙ ነውር ለዛሬ ላይጠቅም ይችላል። በታሪክ የምናወራቸው ብዙ ነገሮች አሉ። እያንዳንዱ ምን እንደሰራ ዛሬ ነገ ቀርበው አለው በስልክ ላይ ነገ ቢሆን ማቅረብ ስለምንችል ቋራ አካባቢ ላይ በተለይ ከቋራ ምርት ደለጎ በሚባለው ወደ መተከል ክልል 6 ወደሚባለው አቅጣጫ በሚካሄድበት ሁኔታ ላይ ምንድነው እየሆነ ያለው? የአገው ተወላጅ ናችሁ በሚል ከቤተሰባቸው እንደዚህ ካሉበት ላይ ሁሉ አፈናቅለው ቀበሌዎቹን ሁሉ stuck አድርገው መተማና በዛ አካባቢ ላይ ባሉ አንዳንድ ቀበሌዎች ላይ በስርቆት መጀመሪያ ምንም ነገር አልተፈጠረም።
እዚህ ጎጃምና ሰሜን ሸዋ ላይ ያለው ነገር ሲዘገይ እዛ አካባቢ አመላ ወጣሁ በሚል ወጣው የመንግስት ባለስልጣን የነበሩት ይህን ጉዳይ የፈጠሩት መንግስት ውስጥ የነበሩ ስልጣናቸውን ያረከሱ ናቸው። ቅድም የጠየቅኩት ሰውዬም ለዛ ነው ያረከሱት፣ ህዝብን የበዘበዙ የተዋረዱ ሰዎችን ምን አረጋችኋቸው ስለው መሳሪያ ገዙ ለነሱ ከምንገላችሁ መሳሪያ ገዙልኝ ስላቸው መሳሪያ ገዙ አለ። ትናንትና ሆሳዕና አካባቢ ላይ ደሞዛቸውን ስለጠየቁ በፓትሮል ያባረሩ ፖሊሶችን የሚመስል አይነት ሆዳምነት እንደማለት ነው። እና እንደዚህ አይነት የሰሩትም ምንም ስላልተባሉ እዛው ላይ ያሉ ሰዎችን ወደ እነሱ የማስገባት አይነት ስራ ተሰርቶ የአገው ተወላጅ ናችሁ በሚል ብዙ ሰዎችን አፈናቅሏል። ናሁና የተለያዩ ቴሌቪዥኖች የዘገቡት ዜና ነበር። እሱን ለማጣራት ሲሞክር እንደዚህ አይነት ነገር ተፈጥሯል። በተለይ ከየት ነው የመጣው ምናምን ብዬ ስለው ከደጋው አካባቢ፣ ወሎ አካባቢ፣ ጎጃም አካባቢ ላይ መከላከያ ሰራዊት ሲመታቸው የተረፉት ምን ያሉት ሰዎች እዚህ መጠው ከሱዳን ጋራ እና ግብፅ ጋር ምናምን ሆነው እየተቀናጁ የሚፈጥሩት አይነት ነገር አለ border ስለሆነ። ስለዚህ መንግስት ትኩረት ሰጥቶ ቢሰራ ጥሩ ነው የሚል ነው። መከላከያ ሲሄድ ወዲያው ነው የሚጠፉት አለ። መከላከያ ከሄደ ይጠፋሉ አለ። ጸረ ሽምቅ ምናምን ይሄ አድማ በታኝ የሚባለው ከሄደ ግን ይታኮሳሉ፣ ምን ይላሉ። መከላከያ መጣ ከተባለ ግን ምንም እዛ አካባቢ ላይ እንትን አይሉም። እና ይህንን አይነት ሁናቴ ሁሉ ስላለ የሚመለከቱ አካል እርምጃዎቹ ጠንከር ያሉ ለህዝብም ለሀገርም ለምንም የሚጠቅሙ ይሁን። የሃይማኖትም አባት የምን ለመውቀስ ምላሱን የሚያስረዝም ሰው ካለ ይሄኔ ይምከር ይዝከር፣ ሰዎች በበጎ እንዲመለሱ እንዲድኑ ቢያደርግ ጥሩ ነው ማለት ሁሉ እፈልጋለሁ። እና ይህንና መሰል ነገሮችን እያሰፋን የምንሄድባቸው እድሎች አሉ። ይህን እብዱን ሁሉ መስማት አይደለም።
ባሻገር በአማራ የህልውና ትግል ውስጥ የተጠመደ ሌላ አደጋ ነው የሚሆነው።
የስልጣን ጥማተኞች እዚህም እዛም
እነዚህ በጣም እያፌዙ ነው። እነሱ ምናቸውም አልተነካም፣ ምንም አልሆኑም። ይኸው ትናንትናም አልቆሰሉም፣ ዛሬም አልቆሰሉም። ዘመነንም እስክንድርን ውሰዷቸው። በቀላሉ እኮ እንዴት ይሄንን ምን እውቀት ያስፈልጋል እንዴ? ግንቦት ሰባት ተዋገው አለ። የግንቦት ሰባት አባላት ሀቅን የወደዱ ሰዎች የት ነው ያሉት? ስንት ሰዎችን በረሃ ጥሎ መጥቷል። ስንት ሰዎችን ሸጧል። ወያኔ ያንን ወረራ ሁሉ ባካሄደበት ሰዓት ላይ ምን ምን መከራና ፍዳ እንዳደረሰ አያውቅም? ያውቃል። እኛ ስለምንረሳ ነው። እና እኔ ከዛ ነገር ላይ ራሳችንን ብናስወጣ፣ ወደ ሀቅ ብንመጣ፣ እውነቱን ይዘን ለእውነት ብናስብ የሚል ነገር አለኝ። አንድ ምንድነው ላሳያችሁ የፈለገው የረሳናቸውን ነገሮችና ብዙ ሰው አስታውሷቸው የማያውቁ ነገሮችን ለማምጣት እዚህ እሞክራለሁና እኔ ከጫንኩት በኋላ በጣም የሚረብሸኝ ነገር አለ። እዚህ ላይ display አድርጌ ለእናንተ ለማሳየት። ስለዚህ ጉዳይ ብዙ ሰው አስቦ አያውቅም። ሲያወራ ሰምቼ ስለማ
First satellite into space as more sub-Saharan African nations strive to develop space programs to advance their development goals and encourage scientific innovation. Before dawn on Friday, December 20th, 2019, senior officials and citizens gathered at the Entoto Observatory and Research Center just north of the capital, Addis Ababa, to watch a live broadcast of the satellite's launch from a space station in China. This will be a foundation for our historic journey to prosperity, Deputy Prime Minister Demeke Mekonnen said in a speech at the launch event broadcast on state television. The satellite was designed by Chinese and Ethiopian engineers, and the Chinese government paid about $6 million of the more than $7 million manufacturing costs. Solomon Belay, Director General of the Ethiopian Space Science and Technology Institute, told Reuters news agency. Another eight satellites were put into orbit by the same rocket, including an Earth observation satellite jointly developed by China and Brazil as part of a bilateral program which is seen as a template for broader cooperation among both countries as well as Russia, India, and South Africa. The African Union adopted a policy on African space development in 2017 and declared that space science and technology could advance economic progress and natural resource management on the continent. Space is food. Space is job creation, a tool for technology, sovereignty, to reduce poverty, everything for Ethiopian to achieve universal and sustainable development, said Belay.
Ethiopia's wide-range multispectral remote sensing micro
የኢትዮጵያ space science የመጀመሪያዋን መንኮራኩር እንትን ሲል ቻይና ሄዳ እኮ ነው እንትን ያለችው ምናምን ምናምን ያላለ እና እዛ እንትን መሆኑን እዚህ ሌላ መሆኑን እንደዚህ እንደዚህ ብዙ ሰው ይረሳል። ሌላ መጨረሻ ጊዜ በ space science ውስጥ ወይም በ space ዓለም ውስጥ ኢትዮሳት እንደዚህ የሚባል ከሳተላይት ጋር በተነሳ ወይም በተያያዘ ሁኔታ ሁለት ሳተላይት ኢትዮጵያ መጠቀች ሲባል ታሪኩ የተጻፈው አሁን ነው። እኛ ረስተነዋል። እነዛ ስለ space ስለምን አይደለም ኢሳትን ሳተላይት እንዲህ ብላችሁ አመጠቃችሁ በሚል ምን ያደርጉን እንደነበረ እንዳትረሱ። እኔ ትናንትን እንዳትረሱ ምለው ድል ከሀቅ የሚለው ላይ ቢያንስ እነዚህ ያለፉ ነገሮችን ትናንትን በዛሬ አይን እንድናይ የተለያዩ ነገሮችን እንትላለን። ምክንያቱም monetize ባይሆንም እዛ ላይ እንትላለሁ። እዚህ ጋር አንድ ጊዜ ከጣሉ በጣም ነውረኞች ናቸው። በጣም ባለጌዎች ስለሆኑ በሰዎች ስለሆነ ያ ነገር የተደረገው ነገም የሚፈቅዱበት ሁኔታ የለም። የሚያሻሽሉበት ነገር አለ ብዬ እኔ አላምንም። ምክንያቱም ያለ ምክንያት ነው የዘጉት። አሁንም ያለ ምክንያት ያነሱታል ብዬ ስለማላምን ብዙ አልጠብቅም ማለት ነው። ይህንን እስኪ እንደው አንዳንድ ጊዜ ብዙ ሰዎች okay፣ ይሄኛው አይደለም ሌላ ነበረ። ይሄ እንደውም ምንድነው? እስኪ አላውቅም።
ዝናብ ምድርን በሚያረሰርስበት የክረምት ወራት ጭጋግ በተላበሰው አየር ምናልባት ሩጫ በበዛበት የየዕለት እንቅስቃሴው ትንሽ እራፊ ሰዓት ቢተርፎ የተረፈችውን ጊዜ እንዴት እያሳለፉት ነው? ምናልባትም ክረምቱ ሰፊ ረፍት የሚወስዱበት ሆኖ ያየለውን ብርድ ፍራቻ ከቤቶ ቁጭ ብለው እያሳለፉ ይሆናል። ግን ከቤት ከመቀመጥ ወጣ ማለትን ቢመርጡ ወዴት ጎራ ይላሉ? ከኛ ጋር ቆይታ ያደረጉት እነሱ በዚህ የክረምት ወራት ወደ ቤተ መጻሕፍት ጎራ በማለት ማሳለፍን መርጠናል ይላሉ።
ብዙ ጊዜ ባልባሌ ቦታ የማሳለፍ ልማድ የለኝም።
አዎ ያንኛው እንግዲህ የቅድሙ ምንድነው ይሄ ያው ንባብን ነው
በቅርብ ጊዜ አንዳንድ ጓደኞቼ የት ነው የምትውለው ሲሉኝ፣ አሁን በጡረታ ላይ ያለሁ ቀደም እንዳልኩት እንግዲህ አንዳንድ መጽሐፍት ስራም እሰራለሁ። እና የት ነው የምትውለው ሲሉኝ ብሔራዊ ቤተ መጻሕፍትና ቤተ መዛግብትና ቤተ መጻሕፍት ነው እላለሁ። እና ምን አለ መታችሁ ብትጎበኙት እያልኩ አንድ ሁለት ወዳጆቼን ማርኬያለሁ። አሁን ልክ እንደኔው ስራ ላይ ቢሆኑም ስራ በሌለባቸው ጊዜ እየመጡ እዚህ እያነበቡ ይሄ ሁሉ እድል ቀርቶብናል እያሉ ነው።
እናንብብ፣ ሰዎችን በመጽሐፍት እናግኝ የሚለው ሰዓቱንም በጣም እንትን እያልኩ ስለሆነ ነው። አንድ ሌላው በጣም የሚገርመው ይሄ ሁሉ ጥጋብ፣ ይሄ ሁሉ ነገር ለምን መጣ? እንዴት ረሳን? የረሳነውን ነገር ማስታወስ የፈለኩኝ ያው ቲክቶክ ሰለሞን በኢቢኤስ የሚባለውን ወንድማችን ላይ ያለ አንድ ነገር ነበር። ከዓመታት አንድ ዓመት ከምናምን ይሆናል ካስተላለፈው ረስተናል። ጉልበታም ነኝ፣ ጡንቻ አለኝ፣ ሀብታም ነኝ፣ ጤነኛ ነኝ፣ ብሔርተኛ ነኝ፣ አማራ ነኝ፣ ኦሮሞ ነኝ፣ ትግሬ ነኝ የተባለ የሚደነፋው ድንፋታ በጣም መርህ የሌለው ነገር ነው። እስኪ check እናድርግ። እኔ
ነው የእሱ campaign የነበረው የቦብ የሚባለው አሜሪካዊ ጥቁር rapper campaign የነበረው። ስለዚህ ምክንያቱም ጎሉን አሳክቶ ሳተላይቱንም ወደ space ያስመነጠቀበት ሁኔታ አልተፈጠረም ማለት ነው። ነገር ግን ይሄ ቦብ አንድ አሜሪካዊ ጥቁር ራፐር ብቻ ያነሳው concern ሳይሆን የዚህ የመሬት ጠፍጣፋ ነች የሚለው እምነትና እንቅስቃሴና ንግግር በዚህ ባለንበት ዘመንና ባለንበት society ውስጥ ከተጀመረ ወይም ደግሞ በጣም አይሎ መታየት ከጀመረ ጥቂት ቀናት ዓመታቶችን አስቆጥሯል ማለት ይቻላል።
ሌላ ነው ሌላ ነበር
እንዲሁም ከዚሁ ከመሬት ጠፍጣፋ ነች ከሚለው እንቅስቃሴ ጋር በተያያዘ አመታዊ ኮንፈረንስ፣ ልክ እንደምታውቁ ብዙ scientific ኮንፈረንሶች በየአመቱ ይካሄዳሉ አይደለም? Paper የሚቀርብበት፣ ሳይንስ discuss የሚደረግበት፣ ምሁራኖች እይታቸው
እኔ ለማምጣት የፈለግኩት ይህንኛው ነበረ። ያንኛው ሌላ ንግግሩ ነው የመጣውና እስኪ እንደው ምንድን ነው ለማለት ነው።
ሰከንድ ነው ያልኳችሁ። በሌላ አቅጣጫ ደግሞ gravity ን double ብናደርገው፣ አሁን ካለው የ gravity amount double ቢሆን ምንድን ነው የሚፈጠረው? ምንድን ነው የሚኮነው? እንዲሁም ደግሞ እጅግ በጣም ወሳኟና የህይወት ሁሉ source የምትባለዋ የዚህ የስጋ ዓለም ማለት ነው፣ የገሃዱ ዓለም source የምትባለው ወሳኟ ፀሐያችን በቃ አልፈልጋችሁ እንግዲህ ብር ብላ ብትጠፋ፣ በቃ ብትጠፋ፣ ብርሃኗን ባትሰጥ፣ beam ማድረግ ጨረር ብታቆም ምንድን ነው የሚፈጠረው? በዚህ ለየት ያለና አዝናኝ በሆነ የሁለት ክፍል ፕሮግራም ብዙ ነገር እንደምትማሩ ተስፋ አደርጋለሁ።
ከመጀመሪያው ክፍል ቆይታ ጋር መልካም ጊዜ።
እዚህ ላይ ያለው ነገር በደንብ እንድታዩት የምፈልገው እኛ ይህን ሁሉ ጉልበት አለኝ እንዳለኝ እያለ የምንለው እስኪ ወደ ውስጥ እስኪ አንዲት ኦክስጅን የምትባለው ከዚህ ምድር ለ5 ሰከንድ ብትነሳ ምን እንደሚፈጠር እንድናስተውል ነው። ምክንያቱም ምኑንም በማንይዘው ይዘንም በማናስቀረው ምድር ላይ ጥጋባችን በዝቷል። እሱ እንድናስተውል ነው የፈለኩት።
ፈጣሪ ጤንነቱን ከሰጠን፣ ማሽን ካልተገጠመልን፣ ቬንቲሌተር ካልተገጠመልን በስተቀር ይሄ በህይወታችን ዘመን ሳቡ አየር ለተወሰነ ሰከንድ፣ ከዛ አስወጡት። በህይወታችሁ ከተወለዳችሁ ጊዜ ጀምሮ፣ ከማህፀን ከወጣችሁ ጀምሮ ከዚህ ዓለም እስከምናልፍ ድረስ እንደ ጤነኛ ፈጣሪ ጤንነቱን ከሰጠን፣ ማሽን ካልተገጠመልን፣ ቬንቲሌተር ካልተገጠመልን በስተቀር ይሄ በህይወታችን ዘመን እስከ መጨረሻው እስትንፋስ ድረስ የሚባለው ይሄ ነው አይደል? በየጊዜው በየሰከንዱ የምናደርገው ነገር ነው ሳናቋርጥ፣ ስንተኛ፣ ስንቆም፣ ስንበላ፣ ስንጠጣ፣ ስንዝናና፣ walk ስናረግ፣ አየር ላይ ስንሆን፣ space ብንሄድ የማናቋርጠው ነገር ነው አይደል? በቃ አየር መሳብ simple ይመስላል፣ ግን የህይወታችን ሁሉ በቃ ማሰሪያ ነው በዚህ ምድር ላይ ማለት ነው። እና ይሄ በቃ ሁልጊዜ እንደ ነፃ የምንቆጥረው፣ አንድም ቀን አመስግነን ነው የማናውቅ የምናመሰግን ሰዎች እንኖራለን ስለሰጠህን አየር ብለን። ነገር ግን ይሄ የምንተነፍሰው አየር በከባቢ አየር ላይ ያለውና እንዲሁም ብዙ ነገር ያልሆነው 21% ያህል የሆነው ኦክሲጅን እንደሆነ እናውቃለን። Basic የሆነ ሳይንስ ነው ይሄ፣ ስንማር ያደግነው። 21% ነው የሚወስደው። ይሄ እንግዲህ በጣም የህይወት ማስቀጠያ የሆነ እጅግ በጣም ወሳኝ ግን የማናመሰግነው የማናስበው በቃ normal የምናደርገው ነገር ማለት ነው። እንዲሁም ደግሞ ይሄ በጣም abundant የሆነ፣ በጣም በጣም በተትረፈረፈ ሁኔታ ያለ ይህ በጣም precious የሆነ ጋዝ፣ የተፈጥሮ ስጦታ። እስኪ ደግሞ አሁን ለአንድ አፍታ አስቡት። ምድራችን ለ5 ሰከንድ፣ በጣም ለብዙ ሰዓት አላልኳቸው፣ ለ5 ሰከንድ ያህል ኦክሲጅን completely ከ atmosphere ኡ ላይ ሙልጭ ብሎ ቢጠፋና disappear ቢያደርግ ምንድን ነው የሚፈጠረው? ኦክሲጅኑ እያለ ለ5 ሰከንድ አለመተንፈስ ይቻላል እኮ አይደል? ብዙዎቻችን እንዲሁም diver ኦች ዋና ውስጥ ስንገባ ለ fun ም ለፉክክርም just ለአየር breathing technique ን control ለማድረግም አትሌቶችም ብዙ ጊዜ አይደለም 5 ሰከንድ በርካታ ሰከንዶች፣ ዋናተኞች፣ ጠላቂዎች ደግሞ በርካታ ደቂቃዎች ሁሉ record የሚመዘገብበት ሁሉ ብቃት ነው። ለደቂቃዎች ሁሉ አለመሳብ ይቻላል። ከተወሰነ ጊዜ በኋላ አይቻልም እንጂ pass out ስለምታደርጉ አይምሯችን ኦክሲጅን ማግኘት በሙሉ የተቋረጠበት ጊዜ የዛኔ የሚፈጠረውን ታውቃላችሁ። ነገር ግን አሁን 5 ሰከንድ ያህል ብዬ ሳልተነፍስ ብቆይ ምንም አልሆነም። እኔ ግን ያልኩት ከምድር ሁሉ ላይ ሙልጭልጭ ተደርጎ ተጠራርጎ ኦክሲጅን ለ5 ሰከንድ ቢወሰድ different ነው የምትሆነው፣ ሌላ ገጽ ነው የሚኖራት። ለምሳሌ without oxygen በዓለም ላይ ያሉ ትልቅ ግድቦች እንደ ህዳሴ ግድብን ጨምሮ ትልልቅ የምናደንቃቸው ፎቆች እንደ በርጅ ከሊፋ ያለው any structure ከኮንክሪት የተሰራ ነገር በሙሉ ወዲያውኑ collapse ያደርጋል። ለምን? ኦክሲጅን ምን አይነት role አለው መሰላችሁ? Special binding agent ነው to concrete፣ ለኮንክሪት ለሚባለው substance፣ እኛ ሲሚንቶ ፋብሪካ ብለን ለምናመርተው ውስጥ የኦክሲጅን binding effect አለው። ኮንክሪቱን አጣብቆ ደርቆ እንዲሆን የሚያደርገው እሱ ነው። ያ ነገር ከ atmosphere ላይ ሙሉ በሙሉ ከጠፋ ኮንክሪቱ ወደ አመድ ወደ ash ነት ነው የሚቀየረው ማለት ነው። ለዚህ ነው ኮንክሪት ያለ ኦክሲጅን dust ነው፣ አቧራ ነው የምንለው። ስለዚህ collapse ያደርጋል የሰራነው ነገር በሙሉ ማለት ነው። የመጀመሪያው ነገር የሚሆነው ነው ማለት ነው። እንዲሁም ብረቶቻችን ችግር ውስጥ ይገባሉ። እንግዲህ ብዙ የሰራናቸው መሰረተ ልማቶች ከኮንክሪታቸው ውስጥ ብረት አለ። ስለዚህ ኮንክሪቱ ከፈረሰ በኋላ የብረት structure ኡ እንኳን ተንጠልጥሎ ይቀራል እንዳትሉ፣ ኦክሲጅን በ atmosphere ላይ ሙሉ በሙሉ ከሌለ ምን እንደሚፈጠር ታውቃላችሁ? ብረቶቹ እርስ በርሳቸው ይጠባበቃሉ፣ weld ያደርጋሉ። ከያሉበት ተጠራርተው አጠገብ ለአጠገብ ያሉት በሙሉ ተጨፈላልቀው ወደ አንድ bunch ነው የሚሆኑት። ወደ አንድ ነገር ተጠቅልለው እርስ በርሳቸው ያልተፈለገ ብየዳ ውስጥ ይገባሉ። ለምን? ይሄ በጣም interesting የሆነ side effect ነው። ምክንያቱም metal አንድ ክስተት አለ፣ የኬሚስትሪ ክስተት አለ፣ oxidation የምንለው ነገር። ስለዚህ oxidized ካልሆኑ ከሆኑ፣ ስለዚህ vacuum condition ልንለው እንችላለን። Metal welding ጊዜ የፀሐዩ ቃጠሎ ያነዳችኋል። ለምን? በ ozone layer የምንለው ነገር፣ አሁን global warming, global warming, climate change የምንለው ነገር ozone layer ላይ ያንን ነገር ወጥሮ ይዞልን የፀሐይ ጨረር ይሄ በጣም አደገኛ የሚባለው UV light ወደ እኛ እንዳይመጣ ብዙውን ነገር አለስልሶ የሚልክልን ነገር ምንድን ነው? Ozone layer ነው። Ozone layer ደግሞ የተሰራው በሙሉ form የተደረገው በኦክሲጅን አማካኝነት ስለሆነ ኦክሲጅን ከሌለ የፀሐይ ጨረር መጥፎ የሚባለው UV light ኡ፣ ይሄ ካንሰር የሚያስከትለው፣ የሚያቃጥለው፣ የሚጎዳው ነገር በሙሉ ቀጥታ እኛን ቆዳችን ያገኘናል። ያ ራሱ የሚያመጣውን disaster ማሰብ ትችላላችሁ። Take away oxygen ከምድር ላይ ለ5 ሰከንድ ከ atmosphere ሯ ላይ extremely dangerous ነው የሚሆነው። ስለዚህ UV ray ውን ጠቅሼላችኋለሁ። ሌላው የሚፈጠረው ነገር የ eardrum ኣችን ወዲያውኑ ነው explode የሚያደርገው፣ ከ pressure ኡ የተነሳ ወዲያው ይፈነዳል። ይሄ አውሮፕላን የምትበሩ ታውቁታላችሁ። ላይ ሲሆን pressure በጣም በሚመጣ ጊዜ፣ ተራራ በምትወጡ ጊዜ፣ ወይ ደግሞ diver ኦች ታውቁታላችሁ። ጥልቅ የሆነ ውሃ ውስጥ በምትገቡ ጊዜ ከፍተኛ የሆነ eardrum ኣችሁ ሊበጠስ ይመስላችኋል አይደል? ግን በጣም pressure ኡ በጣም calculate ስለተደረገ plane ኑ ምኑም ያ አይሆንም። ተራራውም ከተወሰነ በላይ ካልወጣችሁ ድረስ ያ አይሆንም። Space ስትሄዱ ደግሞ ልዩ የሆነ protection ይሰጣችኋል። ውሃ ውስጥም ስትገቡ ከተወሰነ በታች እንዳትሄዱ፣ እንኳን eardrum ኣችሁ አለ crash አድርጎ ይገላችኋል pressure ኡ። ስለዚህ የዛ አይነት effect ይኖራል። ግን ኦክሲጅን እንዳለ ሲወሰድ ከ atmosphere ላይ ግን eardrum ኣችን immediately ነው የሚፈነዳው። ይሄ ማለት ምንድን ነው? ምክንያቱም instantaneous ስለሆነ፣ በጣም ፈጣን ስለሆነ ነው። ያ ማለት በቃ ወዲያውኑ 1000 ሜትር ውሃ ውስጥ ወዲያው ጠልቆ እዛ መገኘት እንደማለት ነው። ቀስ ያላችሁ ብትገቡ at least ሰውነታችሁ adjust ያደርጋል፣ ምን ያደርጋል። Instant ሲሆን ግን ያን ነገር መቋቋም ስለማይችል pressure ኡን ይፈነዳል ማለት ነው።
ነገር ልናውቅበት
ሌላው በጣም የሚገርመው የሚያስፈራው ነገር ኦክሲጅን ከሌለ ምን የለም? እሳት የለም። እሳት የሚያነደው ምንድን ነው? ኦክሲጅን። እሳት ለኩስ የሆነ ነገር ጭራችሁ እፍ ስትሉ ነው አየሩ ላይ ያለው carbon dioxide አይደለም፣ አየር ላይ ያለውን ኦክሲጅን ወደዛ ወደ ተጫረው ነገር ስለምትልኩት ይሆናል አይደለም። ስለዚህ ከዛ የተነሳ ላይተር ልክ ስትለኩሱ ጨረሩ ጭር ሲል አየር ላይ ያለው ኦክሲጅን ስላለ ነው። በ vacuum ውስጥ ያን ብታደርጉ ኦክሲጅን በሌለበት ውስጥ ላይተር ስትጭሩ ብትሉ አይበራም፣ ታውቃላችኋል። ስለዚህ ኦክሲጅን የለም ማለት በ atmosphere ላይ እሳት የሚባል anything ከእሳት ጋር የተያዘ፣ anything ከ combustion ጋር የተያዘ፣ anything ከ engine ጋር፣ combustion engine መኪና የምትሉት anything እሳት ተፈጥሮ መደረግ ያለበት ነገር በሙሉ የለም ማለት ነው። ስለዚህ transportation የሚባል ነገር completely አይኖርም ማለት ነው። በመንገድ ላይ ያሉ በሚሊዮኖች የሚቆጠሩ መኪናዎች immediately ይቆማሉ። ባሉበት ነው የሚቆሙት። Engine ኑ ወዲያው ቀጥ ብሎ ይቆማል ማለት ነው። Fail ያደርጋል engine ኣቸው immediately። Plane ኖች take off እያደረጉ የተንደረደሩ ከሆነ crash ነው የሚያደርጉት። Because engine ኣቸው ኃይለኛ የሆነ combustion እና የእሳት መቀጣጠል ስላለ ኦክሲጅን ደግሞ ከሌለ ያ ስለማይሆን take off አይደለም የሚያደርጉት፣ ይፈጠፈጣሉ። አየር ላይ ያሉ already እየበረሩ ያሉ፣ በሰላም እየበረሩ ያሉ ያ ነገር ቢወሰድባቸው ከፍተኛ የሆነ መፈጥፈጥ ውስጥ ይገባሉ። ወዲያው ኦክሲጅኑ ካልመጣ crash ነው የሚያደርጉት። ይሄ ሁሉ ይፈጠራል ኦክሲጅን ለ5 ሰከንድ ከምድራችን ላይ ቢወሰድ። እንዲሁም ደግሞ ዓለማችን dark ነው የምትሆነው። ለምን ፀሐይ የት ሄደች ብላችሁ ልትጠይቁ ትችላላችሁ። ነገር ግን በ atmosphere ላይ ያለው ይሄ ኦክሲጅን፣ ሌሎችም ጋዞች ፀሐይ በውስጣቸው ሲያልፍ የ radiation የማንጸባረቅ ወደኛ propagate የማድረግም እንትን ባህሪ ስላላቸው ፀሐይዋ አለች፣ ነገር ግን አየር ላይ ኦክሲጅን ስለሌለ 21% ኡ ያህል በቀን ላይ darkness ን ሁሉ experience እናደርጋለን ማለት ነው። ይሄ ሁሉ እየሆነ ደግሞ በመሬት ሆድ ውስጥ የሚፈጠረው ነገር ደግሞ እጅግ በጣም ያስፈራል። የዓለም ፍጻሜ የሚመስል አይነት ክስተት በመሬት crust ውስጥ፣ በመሬት የውስጠኛው ክፍል፣ እሳት ያለበት የውስጠኛው ክፍል ላይ ደግሞ የሚደንቅ ነገር ይፈጠራል። ምን fact አለ? አሁን በዚህ ውስጥ በመሬታችን crust ውስጥ እሳቱ ሁሉ የሚንቀለቀለው ነገር እንዳለ ሆኖ፣ ትኩሳቱ እንዳለ ሆኖ የመሬታችን crust የውስጠኛው ክፍል 45% ኡ ምን ቢሆን ጥሩ ነው? እሳቱንም የፈጠረበት ምክንያት እንግዲህ እሱ ነው ብዬ አስባለሁ። 45% የመሬታችን የውስጠኛው crust ኦክሲጅን ነው። ስለዚህ ኦክሲጅን ጠፋ ብለን ብናስብ፣ if ነው አይደለም፣ ብናስብ ከ atmosphere ላይ ሳይሆን ከውስጠኛው ክፍል ቢሄድ ብለን ብናስብ ማለት ቢወሰድ፣ በሆነ ተአምር ቢወሰድ crust ውስጥም ያለው 45% ኦክሲጅን ተወሰደ ማለት ነው። ታዲያ ምንድን ነው የሚፈጠረው? ያ ሲሆን crust ኡ ያንን ራሱን ችሎ መቆም አይችልም። Crash ያደርጋል፣ collapse ያደርጋል። ውስጥ ያለው ደግሞ collapse ያደርግ የውጭው ነገር ላይ affect ያደርጋል። አሁን ብዙ ጊዜ volcano፣ earthquake hydrogen ጋዝነት explode ያደርጋል። Because ነገር የሰጠን የኦክሲጅን መኖር ነው። በዛ ሞዴሎች ሰርቶ አይቻለሁኝ እና ይህ ወጣ ገባነቱ ምናምኑ ኤቨረስት ተራራ ምናምን ምንም ላይመስላችሁ ሁሉ ይችላል። ስለዚህ ምድርን ያለ ocean ተገልጣ ብታዩት በቃ የሚገርም አይነት deformed የሆነ ነገር ነው የምታዩት ማለት ነው። ስለዚህ የውሃው ወደ unbound free gas፣ ወደ hydrogen gas ነት ይቀይራል። ይህ hydrogen gas ደግሞ being በጣም light የሆነ ጋዝ እንደሆነ ይታወቃል በባህሪው። ስለዚህ ወደ ላይ ነው የሚነሳው። ወደ እንዲህ አይነት አደጋ፣ እንዲህ አይነት ምንም በህይወታችን አስበን የማናውቀው የፊዚክስ ተማሪዎች፣ የ space ተመራማሪዎች ካልሆነም በስተቀር ወይ በትምህርት ቤት ውስጥ የግድ gravity ይሄ ነው calculate አድርጉ ምናምን ስንባል ያደግንበት ነገር ካልሆነ አንድ normal ሰው ተነስቶ gravity ይገርማል፣ gravity ይገርማል፣ gravity ባይኖር የለሁም አንልም። Because በቃ የተሰጠን ስለሆነ በቃ walk ስናደርግ ራሱ በቃ እንዴት ነው walk ማድረግ ብለን አናስብም። ግን fascinating ነው፣ በጣም ይደንቃል። እናቅ ግን ለ5 ሰከንድ gravity
አዎ፣ እና በዋናነት ይህንን ለማየት የፈለግነው ፈጣሪ ለዚች ምድር ለእኛ ለሰው ልጆች የሰጠንን እና እንዲሁ ተፈጥሮን ለማጥፋት ጾታ ከመቀየር ጀምሮ በዓለም ላይ ያለውን ሁነት ሁሉ ለመቀየር አዲሱ ዓለም ስርዓት ለማስያዝ ምናምን ምናምን በሞባይሉም በየትኛውም ባገኙት ፈጣሪ በሰጣቸው ጸጋ፣ ሀብት፣ እውቀትና ጥበብ ሁሉ ሌሎችን በመጨቆን ፈጣሪን በመቃወም ላይ የተነሱ መናፍቃንን ወይም እነዚህ ካፊር እንደዚህ የሚባሉ አይሁዲዝም ያው ፈጣሪን የሸጡ ያሸጡ እነሱን ስናይ መደናገጥ የለብን። ከዛ ባሻገር የእኛ ተስፋ ግን አናጺው ይሄ በጣም ረጅም ስለሆነ ነው። ሁለት ክፍል ነው ልጁ የሰራው። የኛ ወንድማችን ነው አንዱ በእርግጥ በሌላ communicate አላደርግም፣ ግን ሁሌ አየው ከነበረውና ፈጣሪ የሰራውን ነገር ባለማስተዋል እንዲሁ ክላሽ በመያዝ ብቻ የሚተነፍሰው አየር ለሆነ ለ5 ሰከንድ ቢጠፋ ቤቴ ነው እንደዚህ ነው የሚለው ማንኛውም ነገር ከዚህ ምድር ላይ የሚወገድ መሆኑን፣ መሬት ምድር እንደዚህ የምትባለዋ ነገር እንኳን የት እንዳለች የ solar system ላይ ማየት በጣም ጥሩ ነው። ያንን ሁሉ እያየን የምንሄድበትን ነገር ስናስተውል እኛ በጣም ትንሽ እንደሆን፣ ፀሐይ በጣም ትንሽ ነው የምትመስለን፣ መሬት ትልቅ ነው የምትመስለን። ግን በትንሹ 1 ሚሊየን መሬት በአንድ በሆነ ሳጥን ውስጥ ቢጠራቀሙ ነው ፀሐይ ሊሆኑ የሚችሉት። ወይም የ gravity የስበትን ኃይል ሁሉ ስናይ እንደዛ አይነት ነገርን መሰረት ያለ ብዙ አስተውሎቶች ቢኖር፣ እዚህ ጋር እኔ ስለቻልኩ እየቻሉ መታገስ፣ እየቻሉ ነገሮችን ማስተካከል እንጂ ትልቅነት በቻሉት አቅም ሁሉ ለጥፋት መሰለፍ እንዳልሆነ፣ አብረን ሆነን አብረን ኖረን የሚያምረውን ታሪክ ሁሉ ሰርተን ኖረን ያን ለማጥፋት የምንሰለፍበት አካሄድ ደግሞ አግባብ እንዳልሆነና የጠላት መጫወቻነት ከመሆን ራሳችንን ነፃ እንድናደርግ ለመጠቆም ነው። Because እኛ ኢትዮጵያውያን ሃይማኖት አለን። ኦርቶዶክስ፣ እስልምና፣ ክርስትና፣ ኦርቶዶክስ ወይም እንደዚህ ክርስትናና እስልምና ብለን ብናጠቃልለው እንኳ በክርስትና ውስጥ ፕሮቴስታንት አለ፣ ካቶሊክ አለ፣ ኦርቶዶክስ አለ፣ እስልምና አለ፣ ዋቆፈታ አለ፣ ሌላም እምነት ያለው አለ፣ መርህ አለው። ያንን መርህ መተግበር አለመተግበር ላይ ከዛ ከእምነቱ ጋር የሚተሳሰበው ሆኖ ያንን እምነት አክብሮ በመሄድ ላይ የምችለው ላግዘው እችላለሁ እንጂ መነጀስ መረበሽ ግን አይገባም። እኛ ሀገር ያለንበት ሃይማኖተኛ ማለት ሌሎችን መረበሽ፣ ብሔር ወይም ሰው ማለት ሌሎችን በማጣጣል የሚገለጥ አይነት ተደርጎ አሁንም በጥላት ወጥመድ ውስጥ የሚዋኝ ወይም የጥላት የሆነ መዋኛ ገንዳ እንኳን እንትን ቢል ቢያዘጋጅ በዛ መዋኛ በጥላት መዋኛ ገንዳ ውስጥ የሚዋኝ አይነት ህዝብ ነው ያለው ኢትዮጵያ ውስጥ። በብሔርም በሃይማኖትም በየትኛውም ላይ ብትሆን ከዛ ለመውጣት አልፈልግም። በሚዲያም ኢትዮ ፎረምን check አድርጉት። አሁን እዚህ እያላችሁ ከዚህም ስትወጡ በምትችሉት ደስ ባላችሁ ሰዓት ላይ ኢትዮ ፎረምን እዩት። ከዛ የእኛን የሀቅ ልጆችን ሚዲያዎችን እዩዋቸው። አንዱ ውሸታ በሬ ወለደ ብሎ ቅዠት ቃዥቶ ክፉ ተመኝቶ ክፉ አቅዶ በክፉ ምላሱ እየሰራ ወደዛ መጥፎ እቅዱ ሊወስደን የሚጠራን ሰው እኛን በቀላሉ ወደዛ እየገፋ ሀቅ እየነገሩ ተረጋጉ፣ ራሳችሁን አድኑ፣ ሰው ሁኑ፣ ሀገር ይኑረን፣ ከተሰራብን እንውጣ የሚሉ ሚዲያዎች ግን ተጠራቅመው የዛን ውሸታም ሰው ያህል አይታዩም። እዚህ ጋር ይችን ሚዲያ ብለው ሲዘጓት እኮ ማየት ቀላል ነው። እና ብዙ እንደዚህ እንደዚህ የሆነ የሆነ ነገር ያደርጓታል። እኛ ምናልባት በዛ በ digitalized ነገር ላናቅ እንችላለን። ለዛ ነው እንጂ 500 ሰው፣ 300 ሰው፣ 400 ሰው ነው የሚያየው። እዚህ በጣም ምን እንደሆነ ታውቁታላችሁ። አይ እንደነሱ እናውራ ከተባለ እኛንም ለማሳሳት ነው። አፈነዳው ምናምን ማለት ነው። ዛሬ ያወራነውን ዛሬ ያገኘናቸውን ያህል መረጃ አያገኙም ሰዎች። እሱን የምንናገርበት mechanism ግን ሰዎችን ሰው የሚያደርግ፣ የተፈጠረውን ክስተት የሚያረጋጋ፣ የሚጠቅም፣ የሚያጠቃቅም እንዲሆን ነው የምናስበው የምንሰራው እንጂ ፈነዳ ጎደለ ብሎ ሌላ የሚፈነዳ ነገር ማምጣት ቢሆን ቀላሉ ነገር ቢኖር እሱ ነው። እሱን አናረግም። እንግዲህ ሌላ አስገዳጅ ነገር እስካልመጣ ድረስ ማለት ነው። እና ለሀቅ እንተባበር፣ ሀቅን እንያዝ፣ ሀቅ እንዲወጣ የእኛ ፍላጎት እያንዳንዳችን እዚህ ያለን እህት ወንድሞች ትንሽ ጥቂት ስለሆን እንዳይመስላችሁ። ምንም ቢሆን የእኛ የሀቅ ልጆች አንድ ሰው በትንሹ 1 ሚሊዮን ሰውን ይበልጣል። እና ሺህ ከሚሊዮን እዛ ጋር ቢደረደር በአንድ ክብሪት የምታቃጥሉት ነው፣ የምታስወግዱት ነው። የትም ቦታ ላይ ሚዛን የሚደፋ ማንነት ያለው አይደለም። በተሰጠው ክብር ላይ ሁሉ የተዋረደ የረከሰ ለጥፋት የቆመ ያ በጣም በጣም በኃጢአት እንደዚህ ያለን ሰው በቀላሉ እፍ ብላችሁ የምታጠፉት እና እንደዚህ አይነት ብዙ ነገር አለን። አሻገርም ብዙ እኔ ያወራኋቸው ቪዲዮዎች አሉ ወደ ኋላም ላይ ማየት ከተቻለ ማለት ነው። እና ስለዚህ እሱን ነገር አድርገን ኢትዮጵያን በማሻገር ላይ ታሪካችንን እንጻፍ። ማንም ይንጫጫ ይሄው እያየን ያለ ነው። ለዛ ነው። ስለዚህ የሚበጀውን ማንም ያድርግ፣ ኢትዮጵያን ወደኋላ መጎተት አይቻልም። ኢትዮጵያ ትቀጥላለች። ኢትዮጵያ ኢትዮጵያውያን ልጆች አሏት። ፈጣሪ ሰው አለ። ማንም እኔ እዚህ ስላልኩ አይደለም እዚህ የመጣሁት። ቢከፈለኝ የማልሰራውን ነገር ነው በነፃ እየሰራሁ ያለሁት። ትንሽ ትልቁ እንዴት እንደሚያቀራራብኝ ብታዩት ምናልባት ገንዘብ ለመለመን ምናምን ይባላል ስለሚባል ነው ብዙ ችግሮችን የማልናገረው። ብዙ ያን ተጋፍጦ ማለፍም ስለሆነ ትልቁ ነገርና በዛ ስሜት ብዙ አለን፣ እናሸንፋለን። እርግጠኛ ሆኜ የምናገረው እንደምናሸንፍ፣ ሀቅ እንደሚያሸንፍ ብቻ ነው። ሀቀኛ ያልሆነ ሰው እንደሚሸንፍ አረጋግጥለታል። አታሸንፍም እለዋለሁ። እንዴት ምናምን ሲደርስበት ይደርስበታል። ስለዚህ በዛ ስሜት ኢትዮጵያ ታበጽሕደው በእግዚአብሔር። ሰዓቱ ከፍ ቢልም ሰው እያየውም ስላልሆነ እዚህ ያላችሁት ወንድሞች አይታችሁታል፣ በቂ ነው። ያየነውን በቃ በልቦናችን ካሳደረልን ማንም ምንም ቢራገጥ ለራሱ ይበጀው እንጂ ኢትዮጵያን የኢትዮጵያን ስኬት ወደኋላ እንትን እንደማይል አውቃለሁ። ከብሔር እንውጣ፣ ሰው እንሁን፣ ታላቅ እንሁን፣ ሁሉ ነገር እያስታወስን አትራፊዎች ተራፊዎች ከሚሆኑት እንድንሆን በኢትዮጵያዊነት ስም ጠይቃችኋለሁ ማለት ነው። ተባረኩልኝ። ኢትዮጵያ ታበጽሕደዋ በእግዚአብሔር። ሰላማችሁ ብዝት ይበል። መልካም ዕለተ ሰንበት፣ መልካም ጊዜ። ተባረኩ። ደህና ቆዩ።